ሰላም፣ እንዴት ናችሁ? ከየዘርፉ ተጀምሯል። ዛሬ ደግሞ ከ sales ና ከ customer service ዘርፍ ከሮቤል ተፈረደኝ ጋር እገኛለሁኝ። ሮቤል እንግዲህ ከ20 ዓመት በላይ በማማከር፣ ስልጠናዎችን በመስጠትና በማስተማር በጣም በርካታ ስራዎችን ሰርቷል። ከሱ ብዙ እንማራለን። ከህይወትና ከስራ ልምዶቹ ብዙ ነገር እናገኛለን ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Subscribe ካላደረጋችሁ subscribe በማድረግ ተቀላቀሉን። ሮቤል፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
እንግዳዬ ስለሆንክ በጣም ነው ደስ ያለኝ።
እኔም በጣም ነው የማመሰግነው።
አክብረኸኝ እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
እኔም እግዚአብሔር ያክብርልኝ፣ እንግዳ ስላረጋችሁኝ አመሰግናለሁ። Thank you።
ዛሬ ደግሞ እንግዲህ ብዙ እንማራለን ብዬ አስባለሁኝ። ያው 20 ዓመት ማለት እንግዲህ በስራ አለሙ ቀላል የሚባል ነገር አይደለም። በስራ ህይወት ውስጥ ብዙ ነገሮችን አሳልፈሃል፣ ብዙ ነገሮችን አይተሃል። ከዛ ከዛ ነገሮች በደንብ እየተጨዋወትን ብዙ ነገሮችን እኔም የከየዘርፉ ተመልካቾችም ብዙ ነገር እንማራለን ብዬ አስባለሁኝ። በድጋሚ እንኳን ደህና መጣህ ብያለሁ።
Very much አመሰግናለሁ። እኔም ያለኝን ልምድ ላካፍል እንግዳ አድርጋችሁ ስለጠራችሁኝ በጣም ነው የማመሰግነው። Thank you።
መልካም። እሺ ሮቤልዬ፣ ከአንተ ከ business idea ው ልነሳና የሆነ ቦታ ላይ ስታወራ ምን ሰምቻለሁ መሰለክ፣ ወደ ቢዝነሱ መግባት የልጅነት ፍላጎት ያልነበረም በአጋጣሚ ነው የሚል ነገር ሰምቻለሁ። ካልተሳሳትኩኝ፣ ከተሳሳትኩ ታርመኛለህ። እና ያ ነገር እንዴት ነበረ? አጋጣሚ ምን ነበር? ወይም ደግሞ የልጅነት ፍላጎትህ ምን ነበረ? ያው ለሁሉም ነገር መሰረት ልጅነት አይደለ?
ትክክል።
ከእሱን ጀምር እስኪ።
ያው ህይወት እንደፈለግሽው አይሄድም። በተለይ ኢትዮጵያ ውስጥ ስትሆኚ ምርጫችን፣ ፍላጎታችን ሌላ ነው። At the same time ደግሞ ሁኔታው የሚፈቅዱት ነገሮች ሌላ ናቸው። እንግዲህ በልጅነት አይሮፕላን ስናይ አይሮፕላን ማብረር፣ ዶክተር ስታይ ዶክተር መሆን፣ ሕክምና ባለሙያ የሚሉ ነገሮች ላይ ዝንባሌ ነበረኝ። በኋላ ግን የሚገርመው natural science ተማሪ ነበርኩ እስከ 12። ያው ፊዚክስ፣ ኬሚስትሪ የሚወሰድበት ዘርፍ በእኛ ጊዜ natural science ይባላል። ያው history፣ geography ደግሞ የሚማሩት social science ነው የሚባለው። Natural science ተማርኩና 12 ላይ ስደርስ ብዙ አልታያለኝ በዛ መቀጠሉ እና ወደ social science shift አደረኩ። የማትሪክ ውጤትም Exactly፣ እሱ ራሱ አንድ shift ነው እና ጓደኞቼም ዩኒቨርሲቲ የነበሩ 5 ኪሎ 4 ኪሎ የገቡ ስለማይ ያው ፊዚክስ ኬሚስትሪው ትንሽ ጫና እንደሚፈጥርባቸው ዘመነ ስኪ የሚባል መጽሐፍ አለና ዘመነ ስቃይ ሲሉት ትዝ ይለኛል።
ላይ ነው የቀየርከው?
እና እኔ ደግሞ ምን አሰቃየኝ አሁን አልኩና ወደ 6 ኪሎ ገባሁ። እሱ እንግዲህ አንዱ turning point ነው ማለት ነው። 6 ኪሎ ደግሞ social science ነው። First semester ላይ ያው honestly ውጤቴም ጥሩ አልነበረም። በቃ ወጣት ነሽ፣ ልጅ ነሽ፣ ወደዚህ ሩጫ ምናምን አለ እና መጀመሪያ ምርጫ management፣ economics እንዲህ አይነት ነገር ነበር ያሰብኩት።
የ business field ኦችን።
አዎ፣ የ business field ኦች ናቸው honestly more incline ማድረግ የነበረው። ጥሩነቱ business education የሚል ነው የመረጥኩት ያገኘሁት እና ወደ business education ገባው ልሻለሁ። Business education በባህሪው ከተለያዩ ኮርሶች ወስዶ ቢዝነስ ላይ እንድታቂ፣ የቢዝነስ መምህር እንድትሆኝ፣ የቢዝነስ አሰልጣኝ እንድትሆኝ አድርጎ ይቀርጽሻል። እና ከወጣው በኋላ በጣም ነው የወደድኩት። በተለይ ሶስተኛ ዓመት አራተኛ ዓመት ጨርሰን ስንወጣ እንኳን ይህን ትምህርት ተማርኩ ነው ያልኩት። እና ከብዙ department ነው የሚወስደው ከአንድ ከአምስት እና ትምህርት ቤት ያለ ልጆች እንደውም ብዙ ነሽ ሁሉ እያልን እንቀልድበታለን ከዚህም ከዛም ስለሚወስድ። ግን psychology፣ economics፣ accounting፣ የቢዝነስ ትምህርቶች፣ የ education ትምህርቶች ስለምንወስድ በዛ ያለ አቅም ይሰጥሻል። እና እሱ እንደጨረስኩ ደግሞ እግዜር ረድቶኝ ውጭ ስሄድ MBA marketing ላይ focus አድርጌ ነው የገባሁት። ያው ከዛ ቀጥሎ እንግዲህ ቢዝነስ ማስተማር፣ ቢዝነስ ውስጥ መስራት ውስጥ ሰዎችን ወደ entrepreneurship፣ personal development ላይ እንዲሰሩ የገባሁበት ሁኔታ አለ እና ጥሩ መረጃ አግኝተሻል። ደስ ይላል።
የሄድክበት አጋጣሚው ራሱ ጥሩ፣ አንዳንድ ጊዜ ከረፈደ ምንነቃበት ጊዜ አለና ቶሎ ብለህ አንተ 12ኛ ክፍል ላይ ይሄ ነገር የኔ passion ወይ ደግሞ ይሄ ነገር ብሄድበት አያዋጣኝም ብሎ በዛ እድሜ ተረድቶ ራሱ ቶሎ ወደዚህኛው መምጣት እንትንም ያስፈልጋል፣ የሆነ click የሆነ point ያስፈልገዋል። አሁን ብዙዎቻችን ግቢ ከገባ ምናምን በኋላ ነው ከእንደገና ይሄ ነገር የኔ መስመር አይደለም ብለን ወደኋላ የምንመለሰውና የአጋጣሚን ቶሎ ብለህ ማግኘትህ ረድቶሃል ብዬ አስባለሁ።
በጣም የአሁን ልጆች እንደውም ጎበዝ ናቸው፣ ይገርምሻል። አሁን ቅርብ ጊዜም በስልጠናም ብዙ ጊዜ ስለምቆይ ባንክ ውስጥም ኢንሹራንስም ያሉ ልጆች ሁለት ዲግሪ ነው ተምሮ የሚጨርሱት። ይገርመኛል። Engineering በቀን የተማሩ ወይ ማታ ወይ በርቀት management ይማራሉ። ውጤታቸው የሚገርም ነው። 3.8፣ 3.9። ከዛ በኋላ አንዱ field ባይሆን አንደኛው አማራጭ ብለው option ኣቸውን የሚያሰፉ አሉ። በ young እድሜያቸው masters ኣቸውን parallel degree የሚማሩ ስላሉ አሁን በተለይ competition ኑ እየበዛ ሲመጣ audience ኡን በብዛት ወጣት ስለሆነ እናንተ ተከታታዮች የበለጠ ሙያ ላይ ሁለት ሶስት አራት አማራጮችን option ኦችን ሰፋ አድርጎ ማየት፣ ይሄ it could be መንጃ ፍቃድ፣ ሙዚቃ፣ ሙያ ከተለያዩ አቅጣጫዎች አድርገሽ አማራጭሽን ማስፋቱ ጥሩ ነው። የተመራቂ ቁጥር እየበዛ ሲመጣና በእኛ ጊዜ አንድ department ገባሽ፣ አንድ department ጨርሰሽ በዛ መስመር ነው የምትሄጂው። እና እንዳልሽው ነው፣ ህይወት አንዳንዴ እንደሚመራሽ ላይሆን ይችላል። ግን ያንን ተቀብለሽ ያንን ወደሽው የሚቀጥለውን ነገር እያሰብሽ enjoy እያረግሽው መቀጠሉም ያዋጣል ብዬ ገምታለሁ።
በትክክል ልክ ነህ። አሁን ያነሳኸው ሀሳብ በተለይ አሁን ላይ እንዴት ነው በአንድ field ተመርቀህ ወጥተህ ስራ የምታገኝበት ሁኔታ በጣም ጠባብ ስለሆነ ራስህን በብዙ መልክ የተሳለ መሆን በደንብ ይጠቅማል። ግን መሀል ላይ ወደ ውጭ ሄጄ ብለኸኝ ነበር እና የእሱኛው I think ለ masters ነው።
ለማስተርስ፣ ትክክል። First degree ን business education እየጨረስኩኝ እያለ አራተኛ ዓመት መጨረሻ ላይ እንዲህ ሞክራለሁ scholarship ኦች፣ ትምህርቶች፣ ቤተሰብ የሚረዱኛል እንዲህ ያልኩኝና ሊቨርፑል ዩኒቨርሲቲ፣ ዌልስ ዩኒቨርሲቲ፣ ለንደንም አንድ ሶስት ቦታ ተቀበሉኝ። እንግሊዝን ነበር target አድርጌ ስሞክር የነበረው፣ ቋንቋውም እንግሊዝኛ ስለሆነ ሌላ ቋንቋ ለሴቶች ቀላል ቋንቋ መማር፣ ለእኔ ግን ሌላ ቋንቋ ተምሬ የሚለው ነገር ስላላረኩኝ እግዜርም ረዳኝ። ሊቨርፑል ዩኒቨርሲቲ እና ዌልስ ዩኒቨርሲቲ ተቀበሉኝ።
ሁለቱም በአንድ ጊዜ?
በአንድ ጊዜ ተቀበሉኝ። ግን ሊቨርፑል ዩኒቨርሲቲ መረጥኩና እዛ ነው የሄድኩት። So እዛም ስገባ HR ለመማር ነበር ያሰብኩት፣ MBA specialize ያደረገ HR። Last minute ላይ ግን ለምን ወደ ቢዝነስ ነገር ጋር የሚገናኘው ከሰው ጋር ከመገናኘት ይልቅ more ወደ ቢዝነሱ አቅጣጫ እንድገባ marketing ላይ specialize ያደረገ ባረግ ይሻላል ብዬ ከጀመርኩ አንድ ሳምንት በኋላ ነው ወደ marketing ኡ ደግሞ shift ያደረኩት። And በጣም ጥሩ ትምህርት ነው፣ አዲስ ትምህርት ነው። ደስ ብሎኝ የተማርኩት እና ለዛ ነው ለንደንም paper ኤን እየሰራው መላለስ ነበረ። ዌልስ የሚባል ከተማ መሄድ ነበረ። ከዚህም እዛ ያልሽ የምትማሪያቸው ነገሮች አሉ፣ ከሰውም ከኑሮ ሁኔታ ከአካባቢዎች የምትማሪያቸው አሉ። ትምህርቱን በራሱ ደግሞ የበለጠ engage ያደርግሻል። ወደ አንቺ ነው የሚወረውሩብሽ። አንቺ የቤት ስራውን ሰርተሽ አንብበሽ ቆፍረሽ ማምጣት ይጠበቃል እና it's a very good experience፣ ተመስገን።
ማስተርስ ሲሆን ደግሞ እንትኑም ይላል፣ ይሄ ዲግሪ ላይ ስንማር ከነበረው ነገር ጠጠር ያለ ነገር ነው። የምር መማርህን የምትፈትሽበት አይነት ነገር ነው እና እሱ በራሱ ሌላ challenge ነው። ገና ገና ደግሞ ሀገር መቀየር፣ አዲስ environment መልመድ፣ አዲስ ሰው መልመድ ራሱ ሌላ ትልቅ ፈተና ነው ብዬ አስባለሁኝ። እና
የሚገርምሽ ግን የእኛ ሀገር ትምህርት ለተማረ ሰው የውጭው ትምህርት ያን ያህል ከባድ አይደለም።
እውነት?
እውነቴን ነው የምልሽ። እኛ ሀገር ትንሽ ከበድ ብሎ ስለምንማር ያንን academic excellence ማምጣት አይከብድም። እንደውም እንዳልሽው adjust ማድረግ፣ የ social life፣ ከሰው ጋር መነጋገር፣ ከሰው ጋር ማውራት፣ አዲስ ቋንቋ፣ አዲስ አይነትና በተለይ informal ከሆነው non formal ከሆነው የምትማሪያቸው ነገሮች በጣም ወሳኝ ናቸው። አካባቢ ማየት፣ ለምንድን ነው በዛ ደረጃ የደረሱት? በእኛ እድሜ ያሉ ወጣት ልጆች ምን አይነት ነገር ላይ ነው engage የሚያደርጉት? ያንን observe የማድረግ capacity ካለ ጥሩ ነገር ላይ እንደው መድረስ ይቻላል ብዬ ገምታለሁ።
ከዛ ግን አንተ የተማርከው የጠቀመኝ ነገር አለ ብለህ ታስበዋለህ? ከ culture አንጻር አሁን እዛ በነበርክበት ቆይታ?
Considerate መሆን፣ ለልጆችም አሁን 18 ዓመት እና የ12 ዓመት ልጆች ያሉኝ እና considerate መሆን እላለሁ። በቃ ይሄ ለሌላው ማሰብ፣ በሚመለከትሽ ነገር ላይ ማተኮር፣ የማይመለከትሽ ውስጥ አለመግባት፣ የስራ ባህላቸው focused ሆኖ dedicated ሆኖ መስራት፣ የሀገር ፍቅር፣ ስለ አሁን እንግሊዝ ብለው "The sun never sets in the British Empire" ይላሉ። የ British culture፣ የ British ባህል፣ ይሄ ለራሳቸው የመሰጠት ባህላቸው፣ አንድ ነገር ከጀመሩ focus አድርጎ የመስራት፣ እንደዚህ እንደዚህን quality ዎች ትማሪያለሽ። በቃ የስራ ባህል፣ ጉብዝና፣ ታሪካቸውንም ስታይ ለምንድን ነው በዛ ደረጃ ሊሄዱ የቻሉት? ጉብዝና፣ እኔም የወጣት ትልቁ ችግር ስንፍና ነው እላለሁ እና ጉብዝና፣ dedication፣ system፣ ነገሮች ላይ system ዘርግተሽ መሄድ፣ ምን ያህል ረጅም ጊዜ እንደሚወስድ የትራንስፖርት system፣ የ infrastructure ኡ፣ እነዚህ እነዚህ ነገሮች already system ኡ ስላለ በትክክለኛው መንገድ እንድትቀጥይ እድል ይሰጥሻል እና እነዚህ እነዚህ informal ነገሮች ደስ ይላሉ፣ ያስተምሩሻል።
ያው ብዙ ነገር ደግሞ እንዲህ ተምረህበት አንተ ደግሞ ስራ ላይም ሳትቆይ ወዲያው ስለሄድክ ስትመለስ ስራ ላይም apply ለማድረግ ጠቅመውሃል ብዬ አስባለሁ።
Exactly፣ የልጅነትም አእምሮም አለ፣ እንደገና መመልከቱ አለ፣ travel ማድረጉም አለ። አሁን በተለይ ተማሪ ስንሆን 80% አካባቢ ትራንስፖርት ወጪ ይቀንስልሻል። Student guild union፣ እንደ student union የሚባል አለ። Guild ነው የሚሉት እዛ ውስጥ ትገቢያለሽ። ስለ ትራንስፖርት 80% discount አለ። ስለዚህ በባስም በባቡርም የትም ቦታ ለመሄድ ስለሚመች እረፍት ባገኘን ሰዓት travel አደርጋለሁ እና የተለያዩት ከተማዎች ከ north ከስኮትላንድ ጀምሮ እስከ ታች ለንደን ድረስ ያለውን፣ ከለንደንም በታች ያሉ ከተማዎች፣ ዌልስም ስታይ ከሰው የምትማሪያቸው ነገሮች፣ የምታያቸው ነገሮች፣ culture ኣቸው ራሱ ብዙ ነገር ያስተምራል። ብዙ የአየር ለውጡ ራሱ ያስተምራል። ብርዱ ምኑ season ኡ ይቀያየራል።
እኛ ጋር 12 ሰዓት ፀሐይ፣ 12 ሰዓት ጨለማ ነው። እንደውም ለንደን ይሻላል ትንሽ፣ ቀኑ አንዳንዴ የሚረዝምበት ጊዜ ይኖራል፣ አንዳንዴ የሚያጥርበት ጊዜ ይኖራል። ያ I think ራሱ የሰዎች ጉብዝና ላይ፣ ማንነት ላይ ተጽዕኖ አለው። አንዳንዴ ማታ 3 ሰዓት 4 ሰዓት ብርሃን ነው። በተቃራኒው ደግሞ 9 ሰዓት 10 ሰዓት ደግሞ የሚጨልምበት ጊዜ፣ ሰዓት ሁሉ adjust ይደረጋል። የሚገርምሽ አንድ ሰዓት ወደፊት አንድ ሰዓት ወደኋላ አድርጎ ተብሎ ለእነሱ normal የሆነ ነገር ለእኔ አዲስ ነው። እሱ ያስተምርሻል። Informal የምትማሪያቸው ነገሮች በደንብ አይኑን ከፍቶ ለሚያይ ነው። Exposure፣ አዲስ environment መሄድ ጥሩ ነው። Travel ማድረግ locally ም ውጭም እድሉ ከተገኘ ከትምህርቱ ይልቅ የበለጠ ከትምህርቱ ውጭ ያሉ ነገሮች የበለጠ እንድንማር እድል ይሰጣል። አዎ።
በትክክል ልክ ነው። እንደውም የሰው ልጅ እኮ ህይወት ያስተማረችው ነው የሚበልጠው። ቁጭ ብለን ፊደል ከቆጠርንበት ነገር ይልቅ ትንሽዬ ነገር touch አርጋ ብታልፍ ነገር በደንብ ነው ህይወት ላይ ለውጥ የምታመጣው።
የፊሊፒኖ ጓደኛ ነበረኝ፣ እሱን ያስታውሽኛል። ፊሊፒን እና በጣም በቃ ከሀብታም ቤተሰብ ነው የመጣው። አብረን ነው የምንቀመጠው። እንደ አጋጣሚ እዛም ልጅ ወዶ ፍቅር ሁሉ ይዞት ምናምን ነበር እና በኋላ ላይ ከእሱ ጋር እናወራለን። ጓደኛዬም ስለሆነ ከዛ ወጥቶ ተመርቆ ጨርሷል እና በቃ በጣም ትልቅ ትምህርት ነው የተማርኩት። እንደናንተ አይነት ጓደኞች ማግኘታችን፣ በቃ ቤተሰቤ ውስጥ እኔ spoiled ሆኜ ነው ያደግኩት። ከ environment ቀይሬ እንዲህ አይነት ቦታ መምጣቴ ግን it made me real person፣ በቃ ትክክለኛ ሰው እንደሆነ ረድቶኛል አለ እና አሁን ድረስ በቃ ትልቅ successful ሆኖ ትልቅ ደረጃ የደረሰ ሰው ታሪክ ነው ማወራሽ እና በጣም ከፊሊፒኖ መጥቶ environment ኡ ነው እንግዲህ ተጽዕኖ አድርጎበት ተቀይሮ የወጣውና እንዳልሽው አካባቢን ቀይረሽ የምታደርጊያቸው ነገሮች seriously ካየሽው ለውጥ ሊፈጥር ይችላል። አንዳንዴ እዚህም እኮ ነው እንደ ሀገራችንን በደንብ stable ሆኖ ሰላም ሆኖ ካለ ከአዲስ አበባ ወጥተሽ ክፍለ ሀገር ሄዶ መማር፣ የሆነ ቦታ መሄድ ራሱ ትልቅ exposure ነው። Environment ስትቀይሪ ዲግሪ ላይ ልጆች አንድ ቦታ ሄደው ከአዲስ አበባ ሊሆን ይችላል ወይ መቀሌ ያለ ልጅ አርባ ምንጭ ሄዶ ተምሮ first ዲግሪውን ሲመጣ አርባ ምንጭ ያለውን culture፣ የሲዳማ ያለውን culture፣ እዛ አካባቢ ያለውን ነገር ተምሮ ሲሄድ exposure ይጨምራል እኮ፣ ምንም ጥያቄ የለም። ሀረር ስትሄጂ ወይም ወይ ባህር ዳር ስትሄጂ ከተለያየ environment ሰዎች ሲንቀሳቀሱ የሚወስዷቸው quality ዎች አሉ ብዬ ገምታለሁ።
አዎ ልክ ነህ። በተለይ ዩኒቨርሲቲ ደግሞ ለዚህ ትልቅ role ይጫወታል እና ብዙ ጊዜ ከቤተሰብ ጋር አብሮ እስከ 12ኛ ክፍል ያደገ ልጅ ምንም ነገር የማያውቅ ሰው ምናምን ነው። ሩቅ ሀገር ደርሶት ከዚህ ጋምቤላ ሊሆን ይችላል፣ ከዚህ መቀሌ ሊሆን ይችላል። ብቻ ሩቅ ሀገር ደርሶት ሂዶ በራሱ ችሎ ራስንም መቆጣጠር መልመድ የሚቻለው ብዙ ሰው የሚታየው እንዴት ነው? ቤት ውስጥ ሲሆን እኮ ቅብጠትም ካለ ምንም ካለ እንትን ተብሎ ነው የሚኖረው። ግን ዩኒቨርሲቲ ላይ ስትሆን ላንተ ብሎ ጊዜው የሚሰጥ ሰው ላይኖር ይችላል። ምናልባት የ dorm ህ ልጆች ጥሩ ከሆኑ ይንከባከቡሃል እና እንዴት ከእነሱ ጋር ራሱ ተቻችለህ መኖር እንዳለብህ ሁላ የምትማርበት ዩኒቨርሲቲ በተለይ በእንደዚህ አሁን በማስተማር ነገር ትልቅ ተቋምም ነው፣ ትልቅ አስተዋጽኦም ያለው ነው ብዬ አስባለሁ።
ትክክል፣ ምንም ጥያቄ የለውም። ምንም ጥያቄ የለውም።
እና ከተመለስክ በኋላ እንዴት ነበር ወደዚህኛው ስትመጣ? ስራ ወዲያው ጀመርክ ወይስ?
Actually ወዲያው ነው፣ መቀመጡንም አልፈለግኩትም። በቃ ስራ ቶሎ ፈላለግኩ። አንድ ሶስት አራት ቦታ apply ያረኩኝ። ማስተማሩ ነበረ more ፈልግ የነበረው እና በማስተማር አንድ ግሬስ ኮሌጅ የሚባል አገኘሁ። እዛ በማስተማር ነው የጀመርኩት። በጊዜው እንግዲህ ደሞዙም 1100 ብር አካባቢ ነው። እንግዲህ ገንዘቡ ብዙ ነው ትንሽ ነው በጊዜው።
ሁሉ ነገር በጊዜው።
አዎ፣ ግን የሚገርምሽ ቤተሰብ ጋር ነበር የምኖረው። እዚሁ አዲስ አበባ ተወልጄ ስላደግኩኝ የእናቴም አስተዋጽኦ አለበት። አንዳንዴ እናትን ሴቶችን መስማት ጥሩ ነው እላለሁ እና በቃ ልወጣ አስቤ ነበር። ተወጥቼ ቤት ተከራይቼ ምናምን ስል የእናቴ ምን advise አደረገችኝ፣ በቃ እዚሁ ሁን፣ ለምን ትወጣለህ? አንድ ፊቱን ካገባህ አግብተህ ጉልበታችንን ስመህ ትወጣለህ ተባልኩኝ። አይ እንደዛ ከሆነ ጥሩ አልኩና እዛው ተቀመጥኩ። ግን ተባልኩኝ ከደሞዝህ 60% ማስቀመጥ አለብህ ተብዬ አስታውሳለሁ። ወደ 600 ብር እቁብ እገባ ነበር። በቃ የምኖረው በተረፈችዋ 500 ነው ማለት ነው። So ያቺ መቀመጥ ጥሩ መንቀሳቀሻ ጥሩ መነሻ ይሆንሻል። ከዛ እዛ ከሰራው በኋላ experience ኡም ሲኖርሽ ኩዊንስ ኮሌጅ የሚባል ገባሁ። እዛም ጥሩ ጊዜ ነበረኝ፣ የወጣትነት ጊዜ፣ ጎበዝ አለቆች ነበሩኝ። በጣም ደስ የሚል ጊዜ ነው ያሳለፍኩት። እሱን ጨርሼ ደግሞ ወደ ዩኒቲ ዩኒቨርሲቲ ገባሁ። እንደገና ዩኒቲ ዩኒቨርሲቲ ረጅም ጊዜ የቆየሁበት፣ በማስተማርም ብዙ ሰዎች ያፈራሁበት፣ ወዳጆች ያፈራሁበት፣ ብዙ experience ያለኝ፣ ቦሌ ፒያሳም ገርጂም branch ኦች አሉት። የቀን የማታ ተማሪዎች፣ ብዙ ወዳጅ እስካሁን ድረስ የማገኛቸው ብዙ ሰዎች እዛ የማገኝበት ነው እና በማስተማር career እዛ ነው የቆየሁት። ከዛ ሲቲ ዩኒቨርሲቲ የሚባል ደግሞ ገብቼ እዛ እስከ ዲን ድረስ ሰርቻለሁ። የ department head፣ ከዛ የኮሌጁም ዲን ሆኜ በማስተማርም በኃላፊነት ደረጃም በማስተማሩ career የቆየሁት በዛ ነው። ግን ውስጥ ውስጡን አብሬ የ feasibility study መስራት፣ business plan ኦችን መስራት፣ አንዳንዴ ወጣ ብሎ training መስጠት። ትዝ ይለኛል ኩዊንስ ኮሌጅ እያለሁ አንበሳ አውቶቡስ የመጀመሪያ ስልጠናችንን የሰጠነው እዛ ነው እና ጥሩ experience ነበረ። አንበሳ አውቶቡስ ላሉ staff ኦች ጥሩ ስልጠና ሰጠን። ያ ወደ ሌላም ከጎን ለጎን ከማስተማሩ ጎን ለጎን እንድትሰሪ እድል ይሰጥሻል እና በቃ ቢዝነስ ነክ ነገሮችን ማማከሮችን ከድርጅቶች ጋር መስራት ላይም already እጅ አፍታታውበት ነበረ እላለሁ። ማስተማር ደግሞ ነጻነትም ስላለው class እየገባሽ ስለሆነ የምትወጪው ብዙ part time class አልይዝም። ጎን ለጎን እነዚህን ቢዝነሶች እያደረኩኝ Dynamic Business Consultancy የሚባል already ኩዊንስ እያለው በቃ business card አዘጋጅተን ከአንድ ሁለት ተማሪዎች ጋር አብረን ከፍተን እንሰራ ነበር። የሚገርምሽ በቃ consultancy business ብለን እና ብዙ ስራዎች ሰርተናል። በዙ የሚገርም ነው። ሁለቱም ልጆች አሁን successful ቦታ የደረሱ ናቸው። ያ ደግሞ ንግድ ውስጥ እንድትገቢ ያደርግሻል። ከላይ ማስተማሩ አለ፣ constant income አለ። ከታች ደግሞ የቢዝነሱን ዓለም የተዋወቅሽበት ትመጫለሽ ማለት ነው። ልክ ከሲቲ በኋላ ግን በቃ ሙሉ በሙሉ የራሴን consultancy business ከፍቼ ከሌሎች ሰዎች ጋርም ብዙ እንግዲህ አሉ አንድ ሁለት ሶስት አራት ቢዝነሶች ውስጥ የገባኋቸው አሉ። ግን more or less career wise ይሄን የሚመስለው ማስተማርን በጣም ነው የምወደው። እንደ አስተማሪም ነው ደግሞ ራሴን የማየው። ሰዎች እንደው ይሄ chalk duster ተሰጥቷቸው ሳይሆን አንድ ሰውም ሁለት ሰውም ማብቃት ይችላሉ ብዬ እገምታለሁ። ምክንያቱም ማስተማር መስጠት ነው። ለሰዎች እናንተ እያደረጋችሁ ያላችሁት ማስተማር ነው፣ ለሰው መትረፍ ከሰው ካለፈበት experience ነው። አሁን ይሄ ሲሆን ብዙ ሰዎች ስትጋብዙ እናንተ እኔ የመታኝ እንቅፋት አይምታችሁ ነው አይደለ? ሰዎችን experience ደግሞ ያስተምርሻል። ለሰዎች የሚሰጠው ነገር አለ እና ያንን ማድረግ በጣም ደስ ይለኛል። እና አሁንም ማሰልጠን ማማከርንም በጣም ነው የምወደው።
ያው እየገመትኩኝ ነበር። ምክንያቱም አንድ ሰው ስልጠና በመስጠት እንደዚህ በማስተማር ዘመኑን ሙሉ ሊያሳልፍ አይችልም፣ ለዛ ነገር ፍቅር ከሌለው በስተቀር። እና ስታስተምር ደግሞ ሁልጊዜም አንተም ትማራለህ። አሁን ያ ነው ትልቁ ጥቅም፣ አስተማሪ መሆን ጥቅሙ ውስጥ አንዱ አንተም ተማሪ ነው የምትሆነው፣ ለማንበብ ጊዜ አለህ። ምክንያቱም ቀጣይ ስለምታስተምር በደንብ ተዘጋጅተህ የመሄድ ነገር የማንበብ የመዘጋጀቱ ነገር ስላለ አስተማሪ ሁሌም ተማሪ ነው።
Exactly። የሚገርመው እንደውም በቃ አንድ ኮርስ ረጃጅም ጊዜ መያዝ ሁሉ አልወድም። በቃ ኮርስ መቀየር እወዳለሁ እና ኮርሱ በተቀየረ ቁጥር ታነቢያለሽ ግዴታ፣ ወይ ለተማሪዎች ሰው ጋብዝላቸዋለሁ ወይ ከውጪ ወይ practical ስራ እንዲሰሩ ታደርጊያቸዋለሽ። ያ ውስጣቸው እንዲቀር እድል ይሰጣቸዋል። እንዳልሽው ደግሞ ስታስተምሪ ዝም ብሎ ያንን ነገር መድገም ብቻ ሳይሆን current affairs case ኦች ብዙ ጊዜ ተማሪዎች ሰሙ ይጠሉት ይሆናል። በተለይ case፣ practical case፣ current ላይ ያሉ ነገሮችን እንዲመለከቱ እንዲያዩ የሚደረግበት opportunity ነው፣ መስጠት ነው። To teach is to live forever ይሉ ነበር አንድ የኔ colleague እና ዶክተር ናቸው። 224 ይሉታል፣ 224፣ to teach is to live forever፣ አስተማሪ ለእድሜ ልክ ነው የሚኖረው ይላሉ። በሚያስተምራቸው ሰዎች በኩል ታስተምሪያለሽ፣ ዘር ነው። እነዛ የምታስተምሪያቸው ደግሞ ነገ ጠዋት የተለያየ ቦታ ሲደርሱ አሁን እንዲህ አስተምረኸኝ ነበረ፣ እንዲህ ቦታ ነበርክ። አሁን አሁን እንደውም እረሳለሁ እኔ ግን የተማረው ሰው መጥቶ እንደው እንዲህ ብለህ እንዲህ ብለኸኝ ሲሉሽ በጣም የውስጥ እርካታ ይሰጣል። እና ማስተማር በጣም ደስ የሚል ነው። ያው training ም ለሰው መስጠት የሚለው በአጠቃላይ እና ሰው በተሰማራበት ቦታ በሙሉ በቃ dedicated በሆነ መንገድ በመሰጠት መስጠት አለበት ብዬ አምናለሁ።
በትክክል። ይሄ ደግሞ ደስ የሚል ስጦታም ጭምር ነው። ያለህን ነገር ማካፈል መቻል እኮ እንትን ቀልድ አይደለም። አሁን ሁሉም ሰው ይፈልጋል እንደዚህ አይነት ነገር ባስተምር ምን ይላል፣ ግን ያው ቅድሚያ የሚሰጠው ሌላ ነገር የህይወት ጉዳይ ሩጫ ይሆንና ጊዜ ደግሞ ይሰሰታል ይሄንን ነገር ለማድረግ። እና አንተ ደግሞ ጊዜውንም ቦታውንም አግኝተህ ማስተማር መቻልህ ትልቅ ነገር ነው ብዬ አስባለሁ። ያንንም ነገር እንትን ስላልክበት።
Profession ኑን መውደዱ ጥሩ ነው እላለሁ እኔ። Actually ወደሽው ስትሰሪው of course ገንዘብ ያስፈልጋል፣ ግን በማስተማር የከበረ በውሃ የሰከረ የለም ይላል አንድ ደግሞ ሌላ የስራ ባልደረባችን። እና አስተማሪ ሆነሽ ከብራለሁ የሆነ ገንዘብ አገኛለሁ ነው። ሌላም profession እንደዛው እንደዛ ነው የማምነው እኔ። የሕክምና ባለሙያም ይሁን ኢንጂነርም ይሁን ምን ይሁን በጣም ሀብታም ለመሆን ለመክበር ምናምን ብለሽ ያንን profession የምትይዥ ከሆነ ልክ አይደለም። እንዳልኩሽ እያስተማርኩ ወደ ንግድ ውስጥ የገባሁት ለዛ ነው። በቃ ግን እየቆየ ሲመጣ ደግሞ ማስተማሬን ወይ ደግሞ ተማሪዎቼን ወይ ሙያዬን እጎዳዋለሁ። ምክንያቱም መውጣት ይኖራል ከኢትዮጵያም፣ ወይ ክፍለ ሀገር ልወጣ እችላለሁ፣ ወይ ስራው በጣም እኔን demand ያደርገኛል፣ ተዘጋጅተሽ አትገቢ ይሆናል። ስለዚህ የሆነ ሰዓት ላይ class ኡን ቆርጬ በ part time ነበር የማስተምረው፣ ወይ ማስተርስ ተማሪዎች ወይ undergraduate እንጂ በዋነኝነት ወደ ንግድ ውስጥ ነው የገባሁት። አንዱ ምክንያት ምንድን ነው? በማማከር፣ በማሰልጠን ንግድ ውስጥ በመግባት ጥሩ የሆነ financial freedom ይኖርሻል። ምክንያቱም ሽያጭ፣ ቢዝነስ ውስጥ መግባት፣ አቅምሽን በደንብ አውጥተሽ የምታስተምሪውን ነገር የምር ወደ መሬት ለማውረድ፣ actually እነዛን ቢዝነሶች የሰራው አስተማሪ ስትሆኝም ከምሳሌ ስትነግሪ ሰውም relate ያደርጋል። ዝም ብሎ theory ከሚሆን እንዲህ ሰርቼ ነበር፣ እንዲህ አድርጌ ነበር፣ ይሄንኛው እንዲህ fail አደረገ፣ ይሄንኛው እንዲህ ተሳካ ብለሽ ስትናገሪ relate ም ያደርጋል። እና ምናልባት በአንድ ነገርም ብቻ አቅጣጫ ከመሄድ ሁለት ነገርንም ሶስት ነገርንም እያደረገ ሰው financially ም ብልጥ ሆኖ ወጪውን ቀነስ አድርጎ ገቢውን ደግሞ የሚያሰፋበት አቅጣጫ ቢያደርግ ሁለት ሙያ ሶስት ሙያ ይዞ መሄድ ጉዳት የለውም። ግን በሆነ ሙያ ላይ ሆኜ unnecessarily ከብራለሁ ብሎ ደግሞ ማሰብም ትክክል አይደለም። የሚሰጥ ሰው ከፈጣሪ ወይ ከሚሰጠው ሰው በረጅም ጊዜ በአጭር ጊዜም ሳይጠብቅም for that matter ከመጣ ተመስገን፣ እንደዛ አድርጎ ነው መቀጠል ያለበት እላለሁ። እና ተመስገን ነው እንግዲህ። ያው እንደ ተጋባዥ ሲሰወራ እኔ ሁሌ በምሰጥበት ሰዓት የማገኘውን አላጣም። ሰው የሚሰጥ አለ፣ ፈጣሪ አለ፣ የሚመለከት አለ ብዬ አምናለሁ። እና ሳንሰስት ያለንን ነገር ከልባችን በተሰማራንበት ቦታ የምንፈልገውን ለማግኘት የያዝነውን ነገር ወደነው በ passion በ energy ስንሰራ የሚቀጥለው በር የተከፈተ ይመጣል። እና ብዙ ጊዜ የማየውም ይሄንን ነው። አሁን የሚይዘውን ስራ እንደ መሻገሪያ እንደ መደበሪያ የማደርገው ከሆነ ትክክል አይደለም።
አዎ። ይሄ ደግሞ ብዙ ጊዜ የሚመነጨው ከምንድን ነው ይመስልሃል? አሁን የሆነ ሰው ለምሳሌ ሐኪም መሆን ፈልጎ engineering ተምሮ ሲወጣ engineering field ላይ ሆኖ ያንን ነገር ሊወደው አይችልም። ብዙ ጊዜ መበሳጨት ይኖራል። ማልፈልገው ነገር ነው የምሰራው ይላል። ወይ ደግሞ ትቶት እንዳይወጣ ደግሞ ገንዘብ ያስፈልገዋል ለመኖር። እና አሁን በጣም እኔም በዙሪያ ያሉ ሰዎችም ጓደኞቼንም ብቻ አጠቃላይ ሰዎች ጋር እንዲህ በቆይታ እንግዶች መጥተው ሳጫውታቸው ወይ ደግሞ ስንጨዋወት የሚያነሱልኝ ሀሳብ ይሄ ነው በተደጋጋሚ ብዙ ጊዜ። እና ትልቁ ክፍተት ያለው የሰው ልጅ ይሄ profession እና passion ኑ አንድ እየሆነ አይደለም እና ሰው የሚፈልገው ሌላ ነው፣ እየሰራ ያለው ሌላ ነው። ከዛ ደግሞ ለጊዜውም ቢሆን okay በቃ ይሄን እየሰራው ነው፣ ገንዘብ እያገኘሁበት ነው፣ ስለዚህ በዚህ ቢያንስ ውጤታማ ልሁን የሚል ነገር የለም። እና አንተም አሁን ስታነሳው ትዝ ብሎኝ ነው ይሄ።
የ mindset ጉዳይ እኮ ነው። አሁን ቅርብ ጊዜ አንድ training ሰጥ ነበር እና እዛ training ከሰጠኋቸው ውስጥ አንዷ ጎበዝ ሴት ነች፣ የራሷ ድርጅት አላት እና የሞግዚቶች ማሰልጠኛ ነው። ሞግዚቶቹ ግን ሰልጥነው ሲወጡ average ደሞዙ ከ7500 ብር net ጀምሮ እንግዲህ እስከ አንዳንዴ እስከ 8500፣ 10,000 net ድረስ ይደርሳል። ይሄ ማለት ምንድን ነው እንግዲህ የቤት ኪራይ አትከፊም፣ የምግብ አትከፊም ማለት ነው። ግን ስለ ሞግዚት ያለኝ attitude ምንድን ነው ነው ዋናው ጥያቄ። አንድ ዲግሪ የጨረሰ ሰው በሞግዚት ሙያ ተቀጠር ተብሎ ቢገባ ስለዛ ስራ ያለው mindset እንዴ እኔ ዲግሪ ጨርሼ ይልሻል። ግን ዲግሪ ጨርሰው insurance company ወይ ባንክ company ወይ whatever የሚጀምሩ ጀማሪ ልጆች ያን ያህል ደሞዝ አያገኙም። ያውም gross እንግዲህ imagine 8000 9000ም ላያገኙ ይችላሉ። ያም ሆኖ ደግሞ ታክስ አለ፣ የቤት ኪራይ አለ፣ ደሞዝ አለሽ። So ምን መስራት ይፈልጋል? ይሄንን ለሆነ ስራ ያለኝ mindset ምንድን ነው? ስራዎች አንዳንዶች ወደ ላይ ይወጣሉ፣ አንዳንድ ወደ ታች ይወጣል። ወይ ልብስ ለብሰሽ ሱፍ ለብሰሽ የሆነ ቦታ መግባትና መሄድ ነው። ግን what is job? ስራ ምንድን ነው? ለስራ ያለን አመለካከት፣ ስራ ሰርቼ ምንድን ነው ማግኘት የምፈልገው? መሰረታዊ የሆነ philosophy ው ላይ ሰው ሊያስብበት ይገባል ብዬ አምናለሁ። እና ስራ የምንሰራው የሚቀጥለውን step ለማግኘት፣ የሚቀጥለውን ነገር ለማግኘት ብቻ ሳይሆን የያዝኩትን ነገር ወድጄው ፈልጌው አክብሬው ስሰራው የሚቀጥለውን step ደግሞ ይሰጠኛል ነው። ሰው ስራ አለመናቅን፣ ከትንሽ ተነስቶ ወደሚቀጥለው step መሄድ። አንዳንድ የትምህርት system ኡ በጣም ላይ ያወጣናል። አሁን ዲግሪም ማስተርስም ምንም common እየሆነ መጣ። ማስተርስ መያዙ ዲግሪ መያዙ ጥሩ ሆኖ እያለ ግን ወረድ ብሎ ደግሞ እጆች መስራት አለባቸው። መቆፈር ሊሆን ይችላል፣ መኮትኮት ሊሆን ይችላል። ከትንሹ ተነስተሽ የምትሰሪያቸው ነገሮች ከ1 ብር፣ ከ10 ብር፣ ከ100 ብር እያለ ነው ወደ ላይ እያደገ የሚመጣው። እና ያንን ትንሽ ነገር መስራት ካልቻልሽ ወደሚቀጥለው step ሊወስድሽ አይችልም። እና አንድ ከጓደኛዬ ጋር በጣም ወደዋል እና ከእሱ ጋር የከፈትነው አንድ business model ም ነበረ። Product solution group ብለን ከፈትን። በቃ ወጣት አለ፣ ተመርቆ ነው የሚጨርሰው። ለምን ታዲያ product distribution ላይ እንዲሰሩ አናደርግም? ብዙ ድርጅቶች በመኪና ነው አዲስ አበባ የሚሸጡት። በመኪና ደግሞ ቤንዚን ታወጫለሽ፣ ትራንስፖርት ከባድ ነው። ሱቅ ውስጥ ደግሞ ውስጥ ውስጥ መግባት ያስቸግራል። ስለዚህ ልደታ አካባቢ ቦታ ተከራየን።
አንዳንድ product ኦችን አመጣን፣ stock አድርገን ልጆች እያሰለጠንን በቦርሳቸው ተሸክመው እንዲሸጡ ማድረግ። በቃ train እናደርጋቸዋለን። ስለ sales ያላቸውን አመለካከት እንዲቀይሩ ቦርሳ ተሸክመው ሄዶ ባለሱቅ ማነጋገር፣ ምን ማውራት professional ስራ ነው። በቃ እዛ ውስጥ አሁን በጣም successful የሆኑ ጥሩ ደረጃ የደረሱ ልጆች አሉ። Drop የሚያደርጉ አሉ። ግን ስልጠና ይሰጣቸዋል፣ እውቀቱን ይወስዳሉ፣ product ኡን ይይዛሉ። በዛ ጊዜ ስንሰራ ወደ 20,000 ሱቅ አካባቢ አለ አዲስ አበባ ውስጥ። በእግርሽ እየገባሽ መድረስ ከቻልሽ በቀን የምታተርፊው ትርፍም በዛው ልክ በመኪና የሚሸጡ አሉ፣ በእግራቸው የሚያደርጉ አሉ። So እንዲህ አይነት ስራዎችን የሰውን አስተሳሰብ ቀይሮ ለማድረግ it was challenging። Drop የሚያደርጉ፣ የሚወጡ፣ እኔ ደግሞ ይሄን ነው የምሰራው የሚል አለ። ግድ የለም ከዚህ ተነስቼ የምሰራው አለ። አንዲት ልጅ አስታውሳለሁ። በቃ አንድ የፀጉር ቀለም ነበርና ይሄንማ እሸጠዋለሁ አለች። በነጋታው ተቀብተው መጣች። እኔ ካልተቀባሁት ሌላ ሰው ሊገዛው አይችልም። ስለዚህ በቃ እያሳየች ይኸው ይሄ ቀለም ነው፣ ይኸው ተቀብቼው እያለች she become successful። እና ጥሩ ጥሩ ምሳሌዎች አሉ። መኪና የገዙ፣ ራሳቸውን life የቀየሩ፣ ወደ ላይ distribution ውስጥ የገቡ ምናምን አሉና አንድን ስራ በደንብ አክብሮት ሰው ወዶት ከሰራ ትልቅ ደረጃ መድረስ ይችላል ብዬ ገምታለሁ።
ልክ ነህ። አሁን ይሄኛውን ሀሳብ ስታነሳልኝ እኔ ራሱ የሆነ አንድ ወዳጄ ጋር ስንጫወት ያለኝ ትዝ አለኝ እና ይሄ ቢዝነስ የ financial ጉዳይ አይደለም ይለኛል ብዙ ጊዜ። እና ብዙ ሰው ደግሞ የሚመስለን ቢዝነስ አሁን ለምሳሌ የሆነን ሰው ድንገት ጠርተን ብንጠይቅ ቢዝነስ መጀመር ትፈልጋለህ ይባል፣ አዎ ግን ገንዘብ የለኝም ነው የሚልክ። እና ቢዝነስ የ mindset ችግር፣ የ mindset መሆኑን ሁላ ብዙዎቻችን አናውቅም። እና አሁን ብዙ ጊዜ አስተውለህ ከሆነ ምናልባት ሎተሪ ደረሳቸው እንዲህ በጣም ገንዘብ ያገኙ ሰዎች በወሩ ወይ ደግሞ በአመቱ ተመልሰው እዛው ድህነት ላይ ወይ ደግሞ እዛው የነበሩበት ቦታ ላይ ነው የሚገኙት እንጂ ህይወታቸውን የቀየሩ ሰዎች አሉ ብዬ አላስብም። በጣም ጥቂት ወይም ደግሞ መጀመሪያ የ business mindset ኖሯቸው የ financial እጥረት ኖሮባቸው ካልሆነ በስተቀር ምንም ያልነበረው ሰው ብዙ ጊዜ እንዴት ነው mindset ኣችን ነው ቀድሞ እንትን የሚለው እና training ኦች ምናምን የሚያስፈልጉትም ለዚህ ይመስለኛል።
እኔ እንደውም ሁሌ እላለሁ እኮ ከገንዘቡ በፊት 3H የሚሉት አለ። አሁን head አለሽ፣ heart አለ፣ hand አለ። ሶስቱ ትልቅ ትጥቅ ናቸው እላለሁ። ጭንቅላታችን head፣ ልባችን heart፣ እጅ ደግሞ hand። እነዚህ ሶስቱ ነገሮች አቀናጅቶ ሰው ከትንሽ ከአንድ ነገር መጀመር ቢችል ያ ነው እያደገ መምጣት የሚችለው። ግን ምን ያህል ገንዘብ ቢሰጥሽ ነው ልትሰሪ የምትችይው የሚለው አሁን ልክ እንዳነሳሽው የገንዘቡን value ያንቺን mindset ወይም attitude ማስተካከል ካልቻለ አስቸጋሪ ነው። ዝቅ ብሎ መጀመር ያስፈልጋል። ትላንት ቢሮ የመጣች ልጅ ነበረች። አሁን ዳቦ ቆሎ መሸጥ ላይ የምትሰራ ነች። ዳቦ ቆሎን ታመጣለች፣ ትሸጣለች። ከልጇ ጋር ነው የሚሰሩት። እንዴት ጎበዞች መሰሉሽ! ስትነሳ ግን life struggle ነው። አጀማ ሁሉም ውጣ ውረድ አለው። ግን ከሱ ተነስታ ደግሞ አሁን ወደ ቆሎ፣ ወደ cookies ኦች፣ ወደ ምን ነገር ደግሞ diversify እያደረገች ትመጣለች። እና በቃ በጀርባዋ ተሸክማ በእጇ ይዛ ጥንካሬዋን ስታዩ በእርግጠኝነት ከተወሰነ ጊዜ በኋላ በጣም እንደምትወጣ እርግጠኛ ነኝ። እና በቃ ስራ ሳንንቅ ወይም ትንሿንም ገንዘብ value አድርገን የተሰጠችን ደግሞ የ financial management rule ኦችን፣ እኔ ጋር አንድ የ sales manager ኃላፊ ያለና ባለፈው ስመጣ ስልጠና እንሰጥልሃለን ለልጆቹ አዘጋጅልን ስለው ገንዘብ አጠቃቀም ላይ ነው የምናመካከራቸው ስለው 50 30 10 10ን ቢከተሉ እኮ ጥሩ ነበር አለ። Social 50% ኡን spend አድርገሽው 30% ኡን ቆጥበሽ 10% ለፈጣሪ 10% contingency ብታረጊው የትና የት መድረስ ይቻላል። ስለዚህ የ financial management አለ እንዳልሽው ደግሞ ገንዘብ በራሱ ደግሞ እንደ መነሻ ነው እንጂ ለሁሉ ነገር እሱ ከሌለ በስተቀር መሄድ አልችልም የሚልም አመለካከት መኖር የለበትም። ከራሴ ተነስቼ የሆነች step ላይ ሰርቼ ወደሚቀጥለው ነገር እሄዳለሁ። ትንሽ ነገር ተቀጥሬ experience እያገኘሁ አንድም ሁለትም እቃ እየሸጥኩኝ ሳልፈራ ሳልሰንፍ attitude እና mindset ን አስተካክሎ መንቀሳቀስ ከተቻለ የተሻለ ደረጃ መደረስ ይቻላል ብዬ ገምታለሁ።
በትክክል ይኸው mindset ላይ የሚለው ሀሳብ ስላነሳ በደንብ እሱን ትኩረት ለመስጠት ነው የጀመርኩት እንጂ ያነሳ ሀሳብ በትክክል ነው። ሁሉም ሰው ቢሆን አሁን እንደውም ይመስለኛል እንትኑም እየተቀየረ ነው። አስተውለው ከሆነ ጊዜውም አብዛኛው ሰው ቢዝነስ መጀመር ይፈልጋል፣ የራሱን ነገር መክፈት ይፈልጋል። ብዙ ሰዎች እንደውም የሆነ ምንድነው የሚያስቅ meme አይቼ ነበር እና አሁንስ እንደው የቢዝነስ ሀሳብ ልጀምር ብዬ ከማሰብ የተነሳ ፖሊስ ጣቢያ ሁላ ልከፍት ነው የሚል አይቼ።
ልክ ነው፣ አይቼዋለሁ መሰለኝ። Interesting።
ብዙ ሰው እንደዚህ ነው የሚያስበው። በቃ ምን መክፈት አለብኝ ነው። አሁን አይተህ ከሆነ አብዛኛው group የሆኑ ጓደኞች ሲገናኙ ምን ሲሉ ከድሮ የተሻለ ለውጥ አለን። አሁን ቁጭ ሲባል እንኳን ምን እንጀምር፣ ምን እንስራ ምናምን ነው ግን።
ከምን መጀመር እንዳለበት ደግሞ ብዙ ሰው አያውቅም። ይሄ ነው ትልቁ ክፍተት። መጀመር እንዳለበት ብቻ ነው እንጂ የሚያውቀው ለመጀመር ምን action መውሰድ እንዳለበት፣ ለመጀመር ምን ምን ነገሮችን ማድረግ እንዳለበት ብዙ ሰው አይረዳም ብዬ አስባለሁ።
የዚህ ፖሊስ ጣቢያው ሀሳብ እኮ የመጣለት ስላሰበ ነው አይደለ? ማንኛውም ቢዝነስ የሚጀምረው ከሀሳብ ነው ብዬ ነው የምገምተው እኔ። ከሀሳብሽ ነው የሚጀምረው። ቁጭ ብሎ ማሰብ፣ ምን ያዋጣል አዲስ አበባ ውስጥ። ለምሳሌ እኔ አሁን የዛሬ 17 18 ዓመት የካፍቴሪያ ቢዝነስ ከጓደኛዬ ጋር ከፍተናል። ያስተማርኩት ነው፣ በጣም ማከብረው፣ እሱ በኋላ general manager ሆኖ አብረን Green Arts Coffee የሚል ከፍተን ነበረ። በቃ እና ቁጭ ብለን ግን ከሀሳብ ነው የጀመርነው። ለምን ምን አይነት ምግብ እናደርግ፣ እንደዚህ እንደዚህ፣ ምን ሽሮ ነው የከፈትነው። ሽሮ፣ ሰላጣ በየአይነቱ፣ ጤና ተኮር የሆኑ ምግቦችን፣ ስለዚህ ለስላሳ፣ ኮካ ምናምን መጠጥ ትተን focus አድርገን እንስራ። ሌላም አንድ ጎበዝ partner አገኘን፣ ለሶስት ሆነን ከዛ ያንን idea ወደ መሬት አወረድነው። ግን ቀላል አይደለም። በቀን 100 ብር፣ 200 ብር፣ 300 ብር እየሰራሽ እያደገ እያደገ 16፣ 17፣ 18፣ አንዳንዴ 20 ሺህ ብር ድረስ ሁሉ የሚደርስበት ጊዜ አለ። በቀን ሽያጭ ነው እንግዲህ የምልሽ። ያንን ለማምጣት ግን ደንበኛውን በደንብ መያዝ፣ ስራዬ ብለሽ መያዝ። አስታውሳለሁ 11 ሰዓት ነው ጠዋት የምነሳው፣ 10:30፣ ማታ ቤት ስገባ 4 ሰዓት ወይ 5 ሰዓት ይሆናል። Everyday ድግስ መደገስ ነው፣ ቀላል አይደለም። በቃ በኋላ ልጅ ስወልድ የባቡር መንገድ መሰራት ከዛ ጋር የተያያዘ ነው እንደው እንድናቆም ያደረገን እንጂ በጣም የሚያዋጣ ስራ ነው። እያደገ እያደገ መጥቶ ቆንጆ ደረጃ ደርሷል። ግን ሲጀመር በትንሹ ነው፣ focus አድርጎ ነው። ጥሬ ስጋ፣ መጠጥ ምናምን ሌላም ነገር እንኳን ሳይኖር በጣም በዛ ጊዜ እንግዲህ ሽሮ ላይ ብቻ focus አድርገሽ መጀመር advantage አለው። እና ሀሳቡን ግን ወደ business idea፣ business idea ውን ወደ business plan፣ business plan ሲባል ሰው አካብዶ ያየዋል እንጂ የቢዝነሱ ራዕይ ምንድን ነው? መቼ ተጀመረ? ምንድን ነው ሀሳቦቹ? Organization ኑን ደግሞ ማስቀመጥ፣ ምን ያህል ሰው ነው ሲጀምር ያለው? አንድ ሰው የሚሆን ሁለት ሰው የሚሆን ያንን structure ማድረግ፣ ምን አይነት marketing ዘዴ ይጠቀማሉ? ትልቁ part ነው። ሽያጭ ለማምጣት market ለማድረግ ምንድን ነው መስራት ያለብኝ? የ financial ሂደቱ ምንድን ነው የሚመስለው? ዛሬ 10 ብር፣ ነገ 100 ብር፣ ከዛ 1000 ብር እያለ cash flow forecast ሽን በደንብ አድርጎ ማስቀመጥ ከተቻለ ቢዝነሱ በደንብ ፕላን ተደርጓል ማለት ነው። በዛ ፕላን ውስጥ ገብቶ ዲሲፕሊን ይፈልጋል፣ action ይፈልጋል፣ ወደ ተግባር መግባት ይፈልጋል። ሳስበው ሳስበው ደከመኝ መሆን የለበትም። አሁን ብዙ ጊዜ ደግሞ ወደ ተግባር መግባት የሚያስፈራን calculated የሆነ risk ውስጥ ታደርጊና ቀስ ብለሽ ትገቢበታለሽ። ያ ነገር የሚያመጣው አለ፣ አስተምሮሽ ያልፋል። ግን መጀመሩ ጥሩ ነው ብዬ አስባለሁ። ግን ትንሽ ዝቅ ብሎ አንድ step ሁለት step ብሎ በወራት በአመታት ውስጥ እያደገ የሚመጣ ነገር ላይ መግባት ይቻላል ማለት ነው። ግን የምታወሪው ንግግር affect ያደርግሻል። የሀገሪቷ ሁኔታ አሁን ምን ስራ አለ፣ አየር የለም፣ እንዲህ ነው ይልሻል። አንቺ ነሽ ልትፈጥሪ የምትችይው። አካባቢን አየት አየት አድርጎ opportunity ዎች ሞልተዋል። እነዛን opportunity ዎች ሰዎች ሊገዙ የሚችሉበትን መንገድ ማሰብ ይፈልጋል። እና ከትንሽ ስራ ተነስቶ ባለቤቴ ትላንት ስታወራ የነበረው አሁን መርካቶ ወርዳ ሽርጥ አድርጋ የምናውቃት ሰው ነው የምታወራን። በቃ እንዲህ ለፍታ እንዲህ ለፍታ ብላ አሁን ትልቅ ሚሊዮነር ደረጃ የደረሰ ሴት ነው የሚነግርሽ። በቃ ሌሊት ተነስታ ማታ ድረስ አምሽታ ትንሽ ካልተለፋ ትንሽ የሆነ ነገር ካልተደረገ አይገኝም። ያንን ግዴታ stress አድርጌ ነው እንደው የምነግረው። እና ልክ የተገኘውን ገንዘብ ደግሞ ማጥፋት የለብሽም። Invest ማድረግ፣ መቆጠብ፣ ገንዘብ አክባሪውን ያከብራል። የሚያስፈልግሽ ነገር ቢኖርም ትንሽ ወገብ ቋጠር አድርጎ የተወሰነ ነገር ላይ ማተኮሩ ጥሩ ነው። እንደውም አሁን የቴክኖሎጂ ጊዜ ነው። በቴክኖሎጂ ተጠቅመሽ product መሸጥ አለ። እንዳልኩሽ የሚበላ ነገር agro processing ጋር ተያይዞ የሚመጡ ነገሮች ብዙ ነገር ማሰብ ይቻላል። እና ግን ከትንሹ ተነስቶ እያሳደግን ልናመጣው የምንችላቸው ነገሮች ናቸው ብዬ ገምታለሁ።
በትክክል። አሁን ደግሞ sales ደግሞ ለዚህ በደንብ ወሳኝ ነው ብዬ አስባለሁ። አስተውያለሁ። እንዲህ የስራ ማስታወቂያዎች ላይም በደንብ ነው የሚወጣው sales። እንደውም ብዙ ጊዜ እንትኑን ላይ አይጠይቅም፣ requirement ኡን ላይ አይጠይቅም። እና sales በደንብ በየጊዜው በቀን ምናልባት 100 ስራ post ቢደረግ ከ100 ውስጥ 80% ኡ የ sales ስራ ነው። Sales በደንብ ይፈለጋል አሁን ላይ።
እኔ አሁን የሚገርምሽ ቴምር Properties የሚባል ነው የምሰራው እና sales team ኦች ብዙ አሉ፣ plus or minus ሆኖ እስከ 300 አሉ። እና እንደውም ባለፈው sales champion ተብሎ ሽልማት ሲሸለም ነበር። እና ሻምፒዮን የሆኑት ልጆች story ያቸውን ሲነግሩ ሻምፒዮን የሆኑት ላይ በአንድ ጊዜ ዘለው ስለወጡ አይደለም። Emotional moment ነበር። እኔ ሁሉ ያለቀስኩበት case ነው። በቃ story ያቸውን ሲናገሩ ከምን ተነስተው ምን ደረጃ እንደደረሱ፣ በቃ ወገባቸውን ቋጥረው ያለባቸውን challenge ተቋቁመው ነው። ግን ደግሞ በዛው ልክ rewarding ነው።
አንድ ቤት ሸጥሽ ማለት፣ ሁለት ቤት፣ ሶስት ቤት ሸጥሽ ማለት in thousands, in tens of thousands ነው የምታገኘው። አንዳንዴ በመቶ ሺዎች ልታገኝ ትችያለሽ። ትልቅ ትልቅ leapfrog ያለው ነው። ምክንያቱም ነጻነት ኖሮሽ ኮርስ ኮርስ አትጠብቂ ነው። ግን ያ sales cycle ጊዜ ይፈጃል። Maybe 2 ወርም 3 ወርም አንድ ወርም ከጎበዝሽ በአጭር ጊዜ ይመጣል። ግን ሳይንሱን ማጥናት ማንኛውም ላይ እንደው ከ real estate ልውጣልሽ እና የምሸጠው እቃ ምንድን ነው? መጀመሪያ ራሴን መሸጥ፣ ራሴን ማሳመን። አንድ ነገር ከመሸጥሽ በፊት ራስሽን ማሳመን ይፈልጋል። ገብቶሻል? Mindset ያልኩት ለዚህ ነው። በቃ መናገር እችላለሁ፣ ማሳመን እችላለሁ፣ ለሰዎች እነግራለሁ ምናምን ብሎ ነው። ቢሮዬም ከትላንት ወዲያ የመጣ ልጅ ያለ story ሲሆኑ ጥሩ ናቸው። እና በቃ እኔ መሸጥ እፈልጋለሁ። እኔ የዛሬ 15 ቀን ነው የመጣው። በቃ ነው የምትፈልገው፣ በቃ እንካ እንደ መነሻ ይሄን ገንዘብ ያዘው ጀምርበትና እንትን አድርግ። የምትሸጠው ግን ዳቦ ቆሎ ነው። የቅድሞን ያልኩሽን ልጅ ነው። ከእሷ ዳቦ ቆሎ ወስዶ በቃ እሷ train ተደርጓለች። ሸጦ ምን ብሎ መጣ ቢሮ። ዋናውን ገንዘብ መልስ ስላልከኝ ይኸው ልመልስ ነው የመጣሁት። እንዲህ እንዲህ አትርፌ ሸጥኩ አለኝ። ደስ አለኝ። እንደውም አብረን ሆነን አወራን ምን አለን እና አሁን የ sales ን ነገር አምጥቶታል። You see፣ ከዚህ በኋላ አሁን አቅሙን እያወጣ ከሄደ ይሄ ልጅ confidence ኡ እየዳበረ ይመጣል። Rejection የሚባል ነገር አለ። ሰዎች ምን ይሉኛል የሚባል ነገር አለ። ብጠይቀው ምን ትለኛለች? በቃ አለቀ። Selling process ይሄ ነው። ያንን ካወቅሽው አቅምሽን አውጥተሽ የመሸጥ፣ የመናገር፣ የማውራት ነው። ግን ህይወት እንደዛ ነች በሙሉ። We are in sales። ወንድ ጓደኛም ስታወሪ፣ እቃም ስትሸጪ፣ አገልግሎት ስትሸጪም sales ላይ ነን እና የዛን capacity በመለማመድ ውስጥ ነው ልታመጪው የምትችይው ብዬ አስባለሁ። አቋረጥኩሽ መሰለኝ።
ልክ ነህ። የ sales ን ሙያ በደንብ እያስተዋልኩኝ ነበር እና ብዙ ሰዎች ግን አሁን እንዴት ነው ወይ እኔ ተሳስቼ ይሁን አላውቅም፣ sales ላይ ያላቸው ምልከታ ጥሩ አይደለም። አብዛኛው ሰው በጣም ሙያውን ዝቅ አድርጎ የማየት ነገር አለ። ከዛ በኋላ ደግሞ ወጥቶ ራሱ አሁን ለምሳሌ ብዙ ጊዜ እናያለን፣ ሳፋሪኮም መንገድ ላይ የሚሸጡ ልጆች አሉ፣ DStv ይዘው የሚዞሩ ልጆች አሉ እና በጣም ጥቂቶቹ ናቸው በደንብ ተሯሩጠው ምናምን የሚሸጡት እንጂ ግማሾቹ ይዘውት አንድ ቦታ ላይ ቁጭ ብለው ውለው ማታ ላይ የመመለስ አይነት ነገር ነው ያለው። እና ይሄ ነገር sales የሚያወጡ company ዎች ወይ ደግሞ sales ሲቀጥሩ መጀመሪያ train ማድረግ አለባቸው ብዬ አስባለሁ። ምክንያቱም sales ወጥቶ እኔ ምንም ስለ sales እውቀት ላይኖረኝ ይችላል። ቅድም ያነሳነው ሀሳብ ማለት ነው። ስራ ስላጣሁኝ፣ ስራ ስለሌለኝ እሺ ብዬ join አድርጌ እንትን ልል እችላለሁ። ነገር ግን ምንም experience ኡም ምንም train የተደረገውም ነገር ከሌለ ውሎ መግባት ነው የሚሆነው።
ትልቅ ነጥብ ነው ያነሳሽው። አንቺ የምትሸጪውን ነገር ማወቅ አለብሽ። የምትሸጪውን ነገር መውደድ አለብሽ። እንደምትሸጪው ማመን አለብሽ። ለዚህ ነው ከ mindset የሚነሳው። የማትፈልጊውን ነገር፣ የማትወጂውን ነገር፣ አንቺ ያልገባሽን ነገር መሸጥ የለብሽም። Actually ethical ይሁን የምትሸጪው ነገር፣ ወይም ethical ማለት ስርዓት፣ ለሰዎች value add የሚያደርግ፣ መፍትሄ የሚሰጥ፣ ወይም አንቺ ያላመንሽበትን ነገር፣ የውሸት የሆነን ነገር የምትሸጪ ከሆነ ይከብዳል። ለምሳሌ ይሄ እቃ የተሰራበት ከሸክላ አይደለም፣ እኔ ግን ሸክላ ነው ብዬ የምሸጥልሽ ከሆነ ውሸት ነው፣ የሌለውን ነገር እየሸጥኩ ነው ማለት ነው። ስለዚህ ያንን ስሸጥ ያሳፍራል። ስለዚህ ሙያውም ራሱ ምን እየሆነ መጣ? ማጭበርበር ወይም informal፣ ይቅርታ ለቃሌ፣ ወይም አጭበርባሪ ደላላ ተብሎ እንደሚወራው አይነት demean ያደርገዋል። ትክክል አይደለም። ግን professional የሆኑ ደላሎች አሉ። Professional የሆኑ sales person ኦች አሉ። ሙያውን ባለሙያውን ልክ ሕክምና ላይ ጎበዝ ሆነው patient ኡን በደንብ አክመው ለ patient ኡ መፍትሄ መስጠት እንደሚፈልጉ ሁሉ በዛው ልክ በሙያቸው ደግሞ መሸቀጥ ወይ መነገድ የሚፈልጉ ደግሞ ይኖራሉ። የትም ላይ engineering ላይም ብረት የሚሰርቅ የሚያወጣ ይኖራል። ይህንንም የሚያከብረው ባለሙያው ነው። የምሸጠውን እቃ በደንብ ሳውቀው፣ product knowledge እላለሁ። KYP, know your product። የምሸጠውን ነገር ማወቅ፣ ራሴ በደንበኛ ላምንበት ይገባል። ፈልጌው ስገባ customer ኦችን ማወቅ ስችል፣ ልክ ደግሞ sales በዚህ በኩል ድርጅት አለ፣ በዚህ በኩል customer አለ። በድርጅትና በ customer መካከል መፍትሄ ሻጭ፣ መፍትሄ ሰጪ እንደሆነ አስቦ፣ solution provide እንደሚያደርግ አስቦ ማድረግ ከቻለ የሚከብድ አይመስለኝም። Of course በዛ process ውስጥ ማሳመን፣ መንገር፣ የት ቦታ ልሂድ፣ segment የማን ነው፣ selling process እንዳልኩሽ የሚገዛሽን ሰዎች ማሰብ፣ ያልሆነ ቦታ የምትሄጂ ከሆነ ትክክል አይደለም። ለማን ነው የምሸጠው? የጸጉር ጌጥ ይዘሽ ለወንድ አትሸጭም አይደለ ወይ? በክረምት ቲሸርት አትሸጭም። ማወቅ ነው። ለምሳሌ መንገድ ላይ ያሉ የሚሸጡ ልጆች ያውቃሉ። ልክ ዝናቡ ጣል ሲያደርግ ዣንጥላ ምናምን ቡቲኮችም clear ያደርጉና ያንን ይቀይራሉ። So segment ኤ ማን ነው? ለማን ነው የምሸጠው? የት ቦታ ብሸጠው ያዋጣኛል? Etcetera የሚለውን ነገር በደንብ ማወቅ ይፈልጋል። ያ ከሆነ በአንድ ጊዜ ላይመጣ ይችላል። በደንብ ግን ቁጭ ብለሽ የምትይ ከሆነ፣ እንዳልሽው የሆነ product ይዘሽ አንቺ ዝም ብለሽ የሆነ ቦታ ሰው አየኝ አላየኝ የምትይ ከሆነ፣ ባጣ ቆየኝ የሆነ ነገር እስካገኝበት ነው ብሎ የሚገባ ከሆነ company አይደለም የሚጎዳው።
ግለሰቡ ነው የሚጎዳው። ስለዚህ ከሰራሁት አይቀር በደንበኛ ሰሰትቼ በደንብ ለፍቼ ከሰራሁ ለውጥ አመጣለሁ ብሎ ማሰብ ይፈልጋል። ስለዚህ ሌሊት አሁን አንድ ከባህር ዛፍ የተሰራ ሻምፖ የምንሸጠው product ነበር የሚገርምሽ፣ እና ሌሊት ትመጣለች። እኔ ቢሮ ጧት ጧት ነው የምገባው፣ እኔ በሌሊት ነው የምገባው 1 ሰዓት፣ እና ግን ይቺ ልጅ ትቀድመኛለች። 12:30 በቃ ቢሮ በር ላይ ነች። Single mom ነች፣ ልጅ አላት፣ በጀርባዋ ነው የምትሸከመው። ጠዋት 1 ሰዓት ከዛ ትወጣለች። ቀኑን ሙሉ ሸጥ ውላ መጥታ ማታ ትመጣለች። ገንዘቧንም እኔ ጋር ነው የምታስቀምጠው እንዳላጠፋው፣ በቃ ለዚህ ያስፈልገኛል ትላለች። በኋላ account ም እዛው ቢሮአችን ስር ነበረ። Dedicated፣ ጠዋት ወጥታ ማታ፣ ጠዋት ወጥታ ማታ። አሁን she is very successful፣ ትልቅ ቦታ የደረሰች ልጅ ነው የማወራው። እና ይሄ እንትን ይፈልጋል። አሁን product ኡን እስቲ ንገረኝ፣ ድርጅቱ ጋር ላክናት፣ በደንብ ስለ product ኡ መረጃ ሰጧት፣ የት ቦታ መሸጥ እንዳለባት ራሷ ተጠቀመችው። ለዚህ ነው ይሄ በደንብ internalize ባረግሽው ቁጥር፣ product ኡን ባወቅሽው ቁጥር ነው። እና እንዳልሽው ሙያውን የሚያከብረው የሚሸጠው ሰው በደንብ ገብቶት ወዶት professional በሆነ መንገድ የሚያደርግ ከሆነ sales ማለት solution provider ነው። Sales ማለት ኢኮኖሚን የሚያንቀሳቅስ ነው ብዬ ነው የማስበው።
በትክክል። ግን ብዙ ጊዜ እንደዚህ የሚሆን ከሆነ ታዲያ ብዙ ጊዜ አሁን company ዎች sales person ሲቀጥሩ sales የሰለጠነ፣ ኮርስ የወሰደ ምናምን የሚሉት በጣም ጥቂቶች ናቸው። አብዛኞቹ sales በቃ like ከ10ኛ ክፍል ያቋረጠ ሊሉ ይችላሉ፣ or ደግሞ any field ሊሉ ይችላሉ እንጂ የ sales training የወሰደ ሰው አይሉም፣ ወይም ደግሞ ወስደው እነሱ train አያደርጉም። ያ ይመስለኛል መሀል ላይ ክፍተት እየፈጠረ ያለው። ምክንያቱም ዝም ብሎ ሰው sales ሂዶ ሲሆን እንዳልከው ቅድም እንዴት ነው ሙያውን በደንብ ስላላወቅነው ለሙያው ያለን ምልከታ የተለየ ሆነ። ይሄ ነው ክፍተት መሀል ላይ የፈጠረው።
ያንቺ ያልሽውም እንዳለ ሆኖ ግን በተለይ attitude ላይ ሰዎችን ስትቀጥሪ አመለካከታቸውን ማየት፣ mindset ኣቸውን ማየት፣ የተወሰነ interview ወይም practical test መስጠት። አንዳንዴ ለምንድን ነው የምልሽ፣ እንኳን 10ኛ ስምንት ዘጠነኛ ሆኖ የመሸጥ አቅም ያለው ሰው ሊኖር ይችላል። የ attitude ኡ stamina ው ያለው ሰው ይኖራል። እሱን በትንሽ ስልጠና በትንሽ experience ታበቂዋለሽ። ስለዚህ እሱን ፈትሸሽ mindset ኡ እንዴት ነው፣ attitude ኡ እንዴት ነው፣ ለሽያጭ ያላቸው አመለካከት እንዴት ነው፣ በቃ ለመቀየር ለመለወጥ ጉጉቱ ያለው ሰው ከሆነ ብዙ ማገዶ አይፈጅም። እንዲያነሰው ግን ዝም ብለሽ ቀጥታ ወደ market ኡ ስትሰጂው እንዳልሽው ልክ አይደለም። የተወሰነ ስልጠና ሰጥቶ የተወሰነ እውቀት ሰዎች እንዲያዳብሩ አድርገሽ ስታደርጊው effect አለው። እና እንዳልሽው የ sales ስልጠና መስጫዎች አሉ፣ የ sales course አለ፣ selling process አለ፣ sales quality ዎች አሉ። እነዚህ ነገሮች በደንብ በደንብ አድርጎ በእውቀት ሲታገዙ ውጤት ያመጣሉ። ምንም ጥያቄ የለውም። ምንም ጥያቄ የለውም። ግን እንዳልሽው ወይም በደንብ ማስመር የምፈልገው አመለካከት ይፈልጋል፣ attitude ይፈልጋል። ለ sales ያለኝ አመለካከት፣ ለስራ ያለኝ አመለካከት፣ sales ላይ ሰርቼ ወዴት ነው የሚሄደው የሚለውን በደንብ መመልከት ይፈልጋል።
በትክክል። ያው ሙያውም I think በቅርብ ጊዜ ነው በደንብ እኔ እንኳን መስማት የጀመርኩት ቅርብ ጊዜ ነው። Sales የሚለው ሙያ በደንብ በፊት ሊኖር ይችላል አላውቅም፣ ግን በደንብ አሁን እየተለመደ sales sales የሚለው ሙያ በደንብ ስሙም እየጮኸ ከዛ በኋላም የፍላጎቱም company ዎችም ደግሞ በደንብ የ sales ጥቅም እየገባቸው የመጣው በቅርብ ጊዜ ይመስለኛል። እና ያው ትንሽ ጊዜ ይፈጃል ብዬ አስባለሁ። በደንብ እኛ ሀገር ተለምዶ በደንብ ቶሎ ውጤታማ እስኪሆን ድረስ ያው ሁሉም ነገር የራሱ ጊዜ ያለው አይደለ?
አይ፣ እናንተ የምትሰሩትን ነው እንደው ማመስገን እፈልጋለሁ። በተለይ ብዙ ባለሙያዎች እየጋበዛችሁ እንደ ሙያሎጂም sales ላይም የሚሰጡ ስልጠናዎች professional በሆነ መንገድ የምታደርጉት፣ ሌሎች ተቋሞችም አሉ፣ እንደ Golden Sales አለ፣ ሌሎች አሉ። በጣም ጥሩ ጥሩ sales marketing ን እንደ ሙያ፣ sales ን እንደ ሙያ፣ promotion ላይ፣ ማስታወቂያ ስራ ላይ እንደዚህ እያደጉ የመጡት እኮ በሂደት ውስጥ ነው። አሁን advertisement፣ promotion፣ branding እነዚህ እነዚህ concept ኦች እያደጉ የመጡት አሁን ነው። ግን የ marketing ስራ ሰፋ አድርገሽ ስታየው customer ን የመረዳት፣ customer service፣ sales አብሮ የሚሄዱ ነገሮች ስለሆኑ በዛ ውስጥ እንደ department ም ይሄ department ሰው ያስፈልገዋል። እዛ department ላይ የሚሰሩ ሰዎች ደግሞ በሙያ መታገዝ አለባቸው የሚለው ነገር ከሂደት ወደ ሂደት እየጨመረ ሲመጣ ታያለሽ። እንደገና ደግሞ ፉክክር መኖሩ ደግሞ አሁን የውጭ ባንኮች መግባት፣ የውጭ ኢንሹራንሶች መግባት፣ አሁን ቅድም ያነሳሽው example ድሮ ቴሌ ነበር፣ አሁን ሳፋሪኮም ሲኖር፣ ኢኮኖሚም እየደከመ በጣም ፉክክሩ ሲበዛ ድርጅቶች የሽያጭ ሂደታቸውን የ marketing ሂደታቸውን ማስተካከል አለባቸው። Customer ኡ በሚፈልገው መንገድ ዋጋቸውን፣ ተደራሽነታቸውን መቃኘት ይኖርባቸዋል። አለበለዚያ ከጨዋታ ውጭ ነው የምትሆኘው። ለዚህ ደግሞ professional የሆነ ብቃት ያለው፣ ከገባም በኋላ በየጊዜው የሚሰለጥን፣ በየጊዜው የሚበረታታ፣ Well motivated የሆነ sales team ይፈልጋል። ድርጅቱ በጣም በብዛት አትርፎ ለ sales ኦቹ የሚሰጠው ትንሽ ከሆነ ልክ አይደለም። በጣም ጎበዝ የሆኑ sales ኦች ለምንድን ነው የሚሆኑት ካልሽ ድርጅቱ ያከብራቸዋል፣ ድርጅቱ value ያደርጋቸዋል፣ ሻምፒዮን ያደርጋቸዋል፣ ሽልማት ይሰጣቸዋል፣ recognize ያደርጋቸዋል። ያ ደግሞ የበለጠ እውቀት ይሰጣቸዋል፣ ስልጠና ይሰጣቸዋል። የ sales ስራ motivation፣ energy ይፈልጋል። ያንን ባረግሽ ቁጥር እያደገ የማይመጣበት ምክንያት የለም። እና እንዳልሽው ሙያው ከጊዜ ወደ ጊዜ የሚሰጠው attention፣ በዩኒቨርሲቲዎችም በስልጠና ተቋማትም የሚሰጠው ትኩረት ብዙ ነው። ግን ሽያጭ በ experience፣ በ mindset፣ በ attitude የበለጠ የሚገባበትና የሚዳብርም ነው ብዬ ነው የማምነው።
በትክክል። መሀል ላይ ሽያጭን ስታነሳው customer service ን አንስተኸው ነበርና ሁለቱም የሚለያዩ ነገሮች አይደሉም። ያው እንደ ክፍተት ወይ ደግሞ እንደ ችግር ብዙ ጊዜ customer service በጣም ችግር አለና እሱን ደግሞ እንንካው።
የአንድ ሳንቲም ሁለት ገጽታ ናቸው እላለሁ። አሁን ለምሳሌ ጥሩ አድርገሽ አንድን ደንበኛ ባገለገልሽ ቁጥር ለሽያጭ ያንን ሰው እያመቻቸሽ ነው ማለት ነው። ሰው አገልግሎት፣ መስተንግዶ፣ customer service በሽያጭ የመጣውን በደንብ አድርጎ ለመያዝ ወይ ሽያጭ እንዲመጣም ያግዛል ማለት ነው። ሽያጩ እንዲቀጥልም ያደርጋል። ጥሩ አገልግሎት ለሰዎች በሰጠሽ ቁጥር እነዛ ሰዎች ከአንቺ ጋር እንዲቆዩ፣ ሌላ ደንበኛ እንዲያመጡልሽ፣ ጥሩ አድርጌ አገልግሎት ከሰጠሁሽ እኮ አንቺ ነገ ጠዋት ተመልሰሽ ትመጫለሽ። እንደገና ለሌላ ሰው ደግሞ ታስተዋውቂዋለሽ። ጥሩ እቃ ማስታወቂያ አያስፈልገውም ይባላል እኮ አይደለ? ስለዚህ ለሌላ ሰውም ሄደሽ እንድታስተዋውቂ እድል ይሰጥሻል። እና customer service ላይ በደንብ መሰራት አለበት እላለሁ። ግን ቅድም ነካ እንዳረኩት የ marketing ስር የሚመጡ ናቸው እነዚህ። Marketing ስትይ buyer behavior፣ ገዢውን ጸባይ መረዳት፣ competitive analysis፣ ተፎካካሪዎችን ማጥናት ማየት፣ ከእነሱ ተሽዬ እንዴት እገኛለሁ፣ marketing environment፣ የምሰራበት ምህዳር ገበያው ምን ይመስላል፣ እሱን የመንግስት ህግ፣ ኢኮኖሚው እንዴት ነው ብሎ የመመልከት፣ ስትራቴጂ የማውጣት፣ እነዚህ marketing mix ብለን የምናወራቸው ሰባቱ P ዎች product and price፣ promotion፣ placement፣ people፣ process፣ physical evidence ብለሽ የምታወሪያቸውን ሰባቱን P ዎች አግባብ ባለው መንገድ በተጠቀምሽ ቁጥር ነው በተሟላ ደረጃ ገበያ ላይ መውጣት የምትችይው። Sales ንም ነጥለሽ አታየውም። Sales ን ከማስታወቂያ ጋር፣ sales ና ማስታወቂያን ከሽያጭ ማበረታቻ ጋር፣ ሽያጭ ማበረታቻ sales ና ማስታወቂያን ደግሞ ከ direct marketing፣ ከ digital marketing ጋር፣ ይሄን ደግሞ ከ public relation፣ ከ corporate social responsibility ጋር ስታጣምሪው ነው ድርጅትን ከፍ እያደረገ የሚያመጣው። Of course የ branding issue እነዚህ ሁሉ ይመጣል። Digital marketing እነዚህ አብረው ሲሆኑ፣ ያው customer service ንም ብቻ ስላነሳሽልኝ ነው ይሄን ያልኩት እንጂ እነዚህ ሁሉ አብረው ሲደማመሩ ሽያጭ ላይ ተጽዕኖ ይኖራቸዋል። ለዚህም ነው እንደውም ሽያጭ የ marketing መጀመሪያ ነው ይባላል። ወይም ደግሞ selling is the beginning of marketing ይላሉ እንጂ ሽያጭ ላይ ብቻ የምታተኮሪ ከሆነ ሽያጭንም እንዲጠላ ያደረገው ይሄ ነው። አሁን ይሄን እቃ ለመሸጥ ጥረት አድርጌ በቃ ላንቺ ያሸጥልሻለሁ። ከተሸጠ በኋላ ግን ዞር ብዬ አላይሽም። የተሸጠ እቃ አይመለስም። Already አንቺ እጅ ገብቷል፣ አያገባኝም ብል ከሆነ this is not marketing። ምን ልርዳሽ? ምንድን የተበላሸው? እንሰፋዋለን፣ እናስተካክለዋለን፣ በሌላ ቀይራለሁ፣ ይቅርታ። Compensate ስታደርጊ፣ ሰው ላይ ስታተኮሪ ከእቃው ይልቅ ምን ይሆናል? ለጊዜው lose ያረግሽ ይመስልሻል sales፣ customer ኡ ላይ ግን deposit እያረግሽ ነው። እነዛ customer ኦች ነገ ጠዋት ይመጣሉ፣ ከነገ ወዲያ ይመጣሉ። ያ ነው ትልቁ ነገር ብዬ አስባለሁ። እንዲህ አንዳንዴ ከምሰራባቸው company ዎች ጋር relate ለማድረግ ነው። አሁን የ real estate ያልኩሽ ላይ አንዳንዴ customer ኦች ይመጡና ገንዘብ ከፍለው ቤት ለመግዛት የሚጠብቁ አሉ። 2 ሚሊዮንም 3 ሚሊዮንም ከፍለው። እና እንደ አጋጣሚ እንደውም ያስተማርኩት ልጅ ጓደኛው ነው፣ ገንዘቡን ፈልጌው ነበር እባክህን አለ። Contract agreement ኡ መሰረት ብትሄጂ ተቀጥቶ ተቆርጦ ነው የሚሰጠው። ድርጅት ግን ምን አደረገ? ይሄ customer ነው። አለቃዬም በጣም በዚህ አጋጣሚ በጣም የሚገርሙ ሰው ናቸው። ከሳቸው ሁሉ ትማሪያለሽ አንቺ ከትላልቅ ሰው፣ እኔም በዚህ እድሜ እንኳን ሆኜ ከእኔ በላይ ያሉ ሰው ናቸው። እና ተመለሰለት 100% ገንዘቡ። አሁን ምንድን ነው ስትይ ገንዘቡ መመለሱ ለ company የሚጎዳው ይመስላል። ልጁ ላይ ግን brand ኡን እየሰራሽ ነው። ስለዚህ በእርግጠኝነት ይሄ ልጅ ነገ ጠዋት ከቴምር ፕሮፐርቲስ ውጪ product ሊገዛ አይችልም። በቃ brand ኡ ላይ already ልቡ ውስጥ ገብቷል ማለት ነው። ስለዚህ ግን አይ አይቻልም ተቆርጦ የሆነ ነገር ተደርጎ ነው ብትይ ግን ምን ይሆናል? እንደምንም ብሎ ያገኘውን ያገኛል። ከዛ word of mouth ይባላል። ስለ service ስላነሳሽልኝ ጦር ከፈታው ወሬ ፈታው ይባላል። በቃ ለ15 ሰው ለ20 ሰው መጥፎ ነገር ይነገርብሻል። ጥሩ ነገር ከዘራሽ ግን brand ambassador ለምን ትከፍያለሽ? ለአንድ ሰው ለሁለት ሰው? ሁሉም customer ሽን delight ካረግሽው brand ambassador ሽ ነው።
ያ ነው የ business concept። አየሽው፣ የተሸጠ ዕቃ አይመለስም። ደንበኛ ላይ የምታደርጊው ትኩረት፣ ዛሬ ጥሩ ምግብ አቅርበሽ ነገ ጠዋት እያወረድሽው እያወረድሽው የምትመጪ ከሆነ፣ portion ኑ እየቀነሰ የሚመጣ ከሆነ፣ quality ሽን compromise የምታደርጊ ከሆነ customer ነቄ ነው፣ ያውቃል። ልክ ያወቀ ሰዓት ይህ ድርጅት ብሎ ከ6 ወር በኋላ ይዘጋል። ድርጅቶች የማይቆዩበት ምክንያት ለዚህ ነው። ሽያጭ ላይ ከማተኮር ከሽያጭ ባለፈ brand ላይ፣ ቢዝነስ ላይ፣ long term የሆነ ነገር ላይ ማተኮር አለበት ብዬ አምናለሁ።
በትክክል በጣም ትክክለኛና ጥልቅ የሆነ ሀሳብ ነው ያነሳኸው። እና customer service ላይ ሁሉም company፣ ይሄ business field ላይ ላለ ብቻ የምትለው አይደለም፣ ሁሉም ሰው ጋር መኖር ያለበት ነው፣ ወሳኝ የሆነ field ም ነው ብዬ አስባለሁ። ግን ብዙዎቻችን ደግሞ አንጠቀምበትም። አሁን በተለይ ከሆነ ብዙ ጊዜ ሆቴሎች ላይ ምግባቸው በጣም ይጣፍጣል፣ ግን ደግሞ አስተናጋጆቹ ዞር ብለው አያዩኝም ብለህ አትሄድም ሁላ እዛ። አንዳንድ ጊዜ ደግሞ ይሁን ብለህ ዱላ ቀረሽ አይነት ነገር ሆኖ ተስተናግደህ ትወጣለህ። እና customer service ለ business ብቻ ሳይሆን ለሁሉም ዘርፎች ወሳኝ ነው ብዬ አስባለሁ። ምክንያቱም በተለይ ከሰው ጋር የተገናኘ human centric የሆነ ስራ ምሰራ ከሆነ ከየትም ውጭ ልትሆን አትችልም። ያ ሰው ካልገዛህ አንተ ውጤታማ አይደለህም እና ሰው ላይ based የሆነ ስራ እንትን ማለት አለበት።
እንደውም ካነሳሽው አይቀር እንደው customer service አንድ ስድስት ደረጃዎች አሉት እና የመጀመሪያ impression ሽ ወሳኝ ነው። First impression። ለዚህ ነው ምግቡ ብቻ ሳይሆን ከፍትፍቱ ፊቱ እንደምንለው ማለት ነው። አንቺ አለባበስሽ፣ smile ሽ፣ አነጋገርሽ፣ ንጽህናሽ፣ በስሜት ህዋሳቶች ውስጥ የሚገቡ ነገሮች፣ በአይን በጆሮ የምንሰማቸው፣ በሽታ የሚገቡ ነገሮች impression ይፈጥራሉ። ከዛ በኋላ ደግሞ handle ማድረግ አለብሽ፣ ሰዎችን አግባብ ባለው መንገድ መያዝ አለብሽ። ይሄ ደግሞ ማዳመጥን መረዳትን ይፈልጋል። ሰዎች ማዳመጥ አሁን እየጠፋ ነው። ቶሎ ወደ ጉዳዩ መግባት፣ ሰዎችን አለመመልከት፣ attention አለመስጠት፣ ከመቀመጫ አለመነሳት፣ ምን ልርዳዎት ብሎ አለመጠየቅ፣ የሰውየውን የሴትየዋን ጉዳይ በደንብ ለመረዳት ጉጉት አለማሳየት አገልግሎቱን ያበላሸዋል። ከዛ ጥሩ አገልግሎት ሰጥተሽ እንደውም even ለሰዎች ተሞክሮ ነው የምትሰጪው። ያ ተሞክሮ ነው ውስጣቸው ገብተው ነገ ጠዋት እንዲመለሱ እንዲመጡ የሚያደርጋቸው። ቅድም እንዳልኩሽ ደግሞ ከዛም ባለፈ you need to have good customer relationship። ከተሸጠ በኋላ እየደወልሽ visit እያደረግሽ ለ birthday ያቸው፣ ለአዲስ ዓመት፣ ለበዓላቸው፣ የተለያዩ ሙስሊም ሊሆኑ ይችላሉ። ረመዳን ከሪም፣ እንኳን ለማርያም በዓል አደረሰ፣ መልካም አዲስ ዓመት፣ ድርጅታችሁ 5 ዓመት ሆኖታል፣ እንኳን ደስ ያለህ። ብዙ ምክንያት አጋጣሚዎች አሉ። ወይ እንዲህ corporate ለሆኑ customer ኦች ሽልማት ትሰጫለሽ። ያ ሲሆን partner ሆንሽ ማለት ነው። ከሽያጭ ባለፈ ዘለቄታዊነት ያለው ግንኙነት ትፈጥሪያለሽ። እና ስላነሳሽውም ነው፣ በጣም ቆንጆ ነጥብ ነው ያነሳሽው። የ customer service ጉዳይ ከ sales ጋር ሲጨመርበት የ marketing እና ይሄ human centric የሆነ ሰው ተኮር ሆኖ ሲሰራ company ን ይዞ ዘመናት መሻገር ይችላል ማለት ነው።
በትክክል። ያም ብቻ ሳይሆን ደግሞ ይሄኛው አሁን ላይ ከ sales እንዳልከው አብረህ ስታያይዘው ሁለቱ ነገሮች አብረው ሲደመሩ ዘላቂ የሆነ፣ ቅድም እንዳልከው company ዎች እንዳይፈርሱ ወይም ደግሞ ረጅም ለሆነ ጊዜ brand ህን ገንብተህ እንድትቆይ ራሱ ቢዝነስ ገበያውን ተቆጣጥረህ መገኘት እንድትችልም በደንብ ይረዳሃል።
Exactly፣ በጣም ትክክል።
ያው አሁን እንግዲህ ዘመኑ ብዙ ነገር የዲጂታል እየሆነ ነው እና ብዙ ጊዜ ከአንተ ጋር አውርተንበት እናውቃለን። ዲጂታል ላይ ትንሽ ጥሩ አይደለውም ትለኛለህ እንደውም። እና sales ደግሞ አሁን ላይ ለዲጂታል እየሆነ ነው። በተለይ digital marketing የሚለው idea ቅድምም አንተ በደንብ አንስተኸዋል እና ብዙ ነገሮች ተጠቅመን አሁን social media አጠቃቀማችንን በዛው ታነሳዋለህ ብዬ አስባለሁኝ። ብዙዎቻችን ዝም ብለን scroll ለማድረግ፣ ሰዓት ለመግደል ምናምን እንጠቀምበታለን። ግን ከዛ በተቃራኒ ደግሞ በጣም ጎበዝ የሆኑ አሁን ለምሳሌ Facebook Marketplace አለ። እዛ ላይ እቃዎችን ወስደው የሚሸጡ ልጆችን አውቃለሁኝ። እንዲሁም አሁን አንድ በጣም ማደንቃት ልጅ አለች። የእሷን story ብነግርህ ከእንደዚህ ኮስሞቲክስ ከሚሸጡ store ካላቸው ሱቆች ጋር ተነጋግራ እየሄደች የነሱን ፎቶ ታነሳና Facebook Marketplace ላይ ትለቃለች። ጥሩ ሲሸጥላት ከእነሱ ጋር deal አድርጋ በኮሚሽን ትሰራለች ማለት ነው። ይሄ በራሱ አሁን መጠቀም ለሚችልበት ሰው፣ ፍላጎት ላለ ሰው በደንብ ምንም የምታወጣው ገንዘብ የለም። አሁን ብዙ ቅድም ላነሳነው ሀሳብም ይሆናል፣ ቢዝነስ ልጀምር ሲል የገንዘብ እጥረት አለብኝ ለሚል ሰው ይሄ ምንም ገንዘብ የማይጠይቅ ጉዳይ ነው። ስልክ አለ፣ በእጅ ነው። ስልክ የሌለው ሰው የለም አሁን ላይ። እና ስልክን በእጅ ተጠቅሞ ራሱ ኦንላይኑን እንደዚህ sales ለማድረግ ወይ ደግሞ sale ለማውጣት ራሱ በጣም ወሳኝ ይመስለኛል። እና ዲጂታሉ ያመጣልንን በረከት ደግሞ እስቲ ንገረን።
ምንም ጥያቄ የለውም። እንደው ትልቅ ነጥብ ነው ያነሳሽው። እንደው በ marketing concept ከሄድሽ ለምሳሌ ድሮ የ promotion ወይም ደግሞ አንድን እቃ ገበያ ላይ በደንበኛ ላውጣው ብለሽ ስታስቢ የምትጠቀሚያቸው መንገዶች አራት ብቻ ነበሩ። ማስታወቂያ አለ፣ ሽያጭ አለ፣ Public relation ህዝብ ግንኙነት አለ እና ሽያጭ ማበረታቻ አለ። አሁን አምስተኛ ቅድም ጠቀስ አድርጌዋለሁ። አምስተኛው ምንድነው? Direct marketing ነው። Direct marketing ወይም ቀጥታ ለደንበኛው ወይም ለሚገዛሽ ሰው መድረስ የምትችይበት ደግሞ ጥሩ አማራጭ ወይ ካታሎግ ወይ ሌሎች ነገሮች፣ ድሮ ካታሎግ ምናምን በመጣበት ጊዜ ነበር ያንን የሚሉት። አሁን ደግሞ ቴክኖሎጂ ነው። Directly end user ጋር መድረስ የምትችይበት ትልቁ platform ነው። በአንዴ ብዙ ሰው ጋር መድረስ ትችያለሽ። ለምሳሌ ይሄ class ቢሆን ለምሳሌ አሁን የምሰጠው እኔ ለአንድ ሰው ለአንቺ እያስተማርኩ ነው ማለት ነው አይደለ? ግን በቴክኖሎጂ ምክንያት ለብዙ ሰው ሊደርስ ይችላል። በአንድ ጊዜ in thousands, in million ሰው ጋር የምትደርሽበት ትልቅ ትልቅ tool ስለሆነ አሁን ደግሞ ወደ artificial intelligence ም የክፍያ system ኡም ወደዛ እየሄደ ነው። Everything is going to that direction። ዲጂታል ኢትዮጵያ የሚልም አቅጣጫ ተቀምጦ everything ወደዛ እየሄደ ነው። የ cashless ለማድረግ እና ለወጣት በተለይ ምንም ጥያቄ የለው። እኛ እንዳልሽው እድሜም እየገፋ ሲመጣ ከቴክኖሎጂ ጋር ያለን ቅርርብ እየራቀ ይመጣል። ወጣቶች ግን ምንም ጥያቄ የለው ከወረቀት እየቀረ ወደ ቴክኖሎጂ እየተገባ በሄደ ቁጥር እንዴት አድርጌ ነው social media ን ተጠቅሜ ልማርበት የምችለው፣ value add ላረግ የምችለው? ቅድም ትልቅ ነጥብ አንስተሻል። ዝም ብሎ aimlessly scroll ከማድረግ፣ ዝም ብሎ surf ከማድረግ አቅጣጫ ባለው መንገድ የሆነ topic ላይ ሰው እውቀት ሊያገኝ ይችላል። ያልሻት ልጅ አሁን በቃ it's very good business idea፣ ከሱቆች ላይ ያለውን ፎቶ ወስዶ ያንን post በማድረግ መስራት። ድርጅቶች solution ያጡበት ነገር አለ። ክፍተታቸውን አይቶ እኔ እኮ በዚህ በዚህ መንገድ እሰራላችኋለሁ፣ እኛ እንዲህ አይነት value add የሚያደርግ ነገር አለን። ከቤትሽ ቁጭ ብለሽ ወይ ቢበዛ አንድ ስልክ ነው የሚፈልገው፣ የሆነ ነገር ነው የሚፈልገው። ያንን ለማድረግ የሚሰጠው እድል ስላለ ምንም ጥያቄ የለውም። ግን እንደ ባለሙያ ግን አብሮ መተጋገዝ አለበት እላለሁ እኔ አብሬ። ይሄ concept እንደውም integrated marketing communication ይባላል። ወይም የተጠናከረ ወይም አብሮ የተሳለጠ ልበለው የ marketing የገበያ ተግባቦት። ይሄ ሁሉንም መያዝ መቻል አለበት። ቴክኖሎጂ ለብቻው ተጠቅመሽ፣ ሽያጭን ለብቻ ተጠቅመሽ፣ ማስታወቂያን ለብቻ ተጠቅመሽ ወይም የህዝብ ግንኙነትን ሽያጭ ማበረታችን አትችይውም። እንዲህ በአንድ ጣት እንደማጨብጨብ ነው የሚቆጠረው። አምስቱን አንድ ጋር ስትጠቀሚበት ግን እንዴት አድርጌ ነው ማስታወቂያን እያሳየው በቴሌቪዥን፣ በሬዲዮ፣ በተለያየ መንገድ እግረኛ ደግሞ sales የምልከው፣ የሽያጭ ማበረታቻ አድርጌ ሰዎች ወደ እኔ እንዲጠጉ ማድረግ የምችለው፣ ምን አይነት corporate social responsibility ላይ ልስራው? አሁን ያነሳሽው ደግሞ ቴክኖሎጂን እንዴት አድርጌ ልጠቀመው፣ website ኣችን እንዴት ነው፣ social media presence ኣችን እንዴት ነው፣ ሰዎች ይመለከቱናል ወይ፣ search engine optimization ላይ ያለን ነገር እንዴት ነው፣ መለኪያዎችን ተጠቅመሽ እነዛ መለኪያዎች ላይ ማድረግ ይገባል ነው። ሰው በትንሽ ደረጃ ሰው ቴክኖሎጂን ተጠቅሞ ጥሩ በሆነ መንገድ with little capital፣ በትንሽ ካፒታል ነገሮችን ሊጠቀምበት የሚችልበት ስለሆነ በጥሩ መንገድ በትክክለኛው መንገድ ገንዘባችንን በማያጠፋ መንገድ። እኔ አንዳንዴ አሁን እኮ የገንዘብ issue ነው ብዙ ጊዜ ቢዝነስ ላይ የሚነሳው እና እንግዲህ በቴሌ የሚሆን በሳፋሪኮም ተጠቅልሎ ይመጣል። ጥቅል ይባላል። ተጠቅልሎ የሚመጣ ተዘርግቶ የሚመጣ በጥሩ መንገድ ካልተጠቀምሽው ገንዘብሽን ነው የሚበላው። ስለዚህ ቴሌና ሳፋሪኮም ይመጡና ሁለቱም አትራፊ ናቸው። አሁን ሳፋሪኮምም እያወጀ ነው፣ ቴሌም እንደዛው። በማ ገንዘብ? እኛ በምናደርገው ነው። Okay ተጠቀምንበት፣ ግን ለምንድን ነው የተጠቀምንበት? የማይጠቅሙ ነገሮች ላይ ተመልክቶ ገንዘባችን ከሚሄድ የሚጠቅሙ ነገሮች ላይ focus አድርገን የሚጠቅመው ደግሞ ወደ ገንዘብ የሚቀየርበት፣ you see፣ ያንን ወደ ገንዘብ ትቀይሪዋለሽ፣ ወደ income generating ትቀይሪዋለሽ። ያንን ለማድረግ እድል አለሽ። ስለዚህ ምንም ጥያቄ የለውም። ቴክኖሎጂን ለበጎ ተጠቅሞ ለጥሩ ተጠቅሞ tool ኡን ገንዘብ የምታገኝበት፣ ወጪ ቀንሰሽ የተሻለ ነገር የምትሰሪበት ማድረግ ይቻላል። ምንም ጥያቄ የለውም።
እዚሁ customer service ሀሳብ ላይ ሳንሄድ አንዳንድ ቅድም ያነሳኸው ሀሳቦች ነበሩና ይሄ እንዴት ነው፣ አንዳንድ በጣም ተቆጪ ወይ አስፈሪ አይነት customer ይመጣል እና ብዙ ጊዜ sales ላይ ያሉ ሰዎች ወይም ደግሞ የ sales ባለሙያዎች በጣም የሚቸገሩበት ጉዳይ ነው ብዬ አስባለሁኝ። Customer ን handle የማድረግ ችሎታ ያስፈልጋል። አሁን ቅድም እንዳነሳኸው ምናልባት profession ኑ ማይፈቅደውን አጭበርብሮ መሸጥ ምናምን አይነት ሰዎች customer ቢቆጣ ባይቆጣም እነሱ መመለስ አይችልም። እንደውም እነሱ ናቸው የበለጠ ተቆጥተው የሚያገኙት። ግን በአንዳንድ sales ኦች ጥፋት ምክንያት ደግሞ አንዳንድ company ዎች እነሱ sorry ሲሉ ወይ customer handle ለማድረግ ሲቸገሩ ምናምን እናያለን። እንዲሁም ደግሞ ጥሩ profession ኑን ያከበረ sales ሆኖ ራሱ አንዳንድ ደግሞ ቶሎ ስሜታዊ የሚሆን ብቻ የሚገዛ ሰው ያው ገንዘቡን እየከፈለ ስለሆነ ብዙ ጸባይ reflect ያደርጋል እና ያን ነገር እንዴት handle መደረግ ይችላል የሚለው ነገር ብዙ ጊዜ አስቸጋሪ ይመስለኛል።
እንደው fundamental የሆኑ principle ኦችን ወይም የተለመዱ አባባሎችን ማወቁ ጥሩ ነው ብዬ ገምታለሁ። አንደኛ customer ኡ ሲኖር ነው አንቺ መኖር የምትችይው። የሚሸጥ ድርጅት እስከሆነ ድረስ company የሚሆን ግለሰብ customer ካልገዛው መቀጠል አይችልም። ለዚህ ነው በተለምዶ customer is a king or queen የሚባለው። ደንበኛ ንጉስ ነው፣ ንግስት ነች ማለት ግን ትርጉሙ ምንድን ነው ካልሽኝ respect ይደረግ ነው፣ አክብሪ ነው። አለቀ። የምናከብረው ያንን ሰው ሰው ስለሆነ፣ ሰብአዊ background ስላለው በትክክለኛው መንገድ ይዘን እኛ ለምንሸጠው ነገር፣ እኛ ለምናቀርበው ነገር ፈልጎ እንዲገዛ ለማድረግ ነው። Respect ይኖር ነው። ሌላው ደግሞ ያው ንዴቱም ብስጭቱም ምኑም ደግሞ የሚመጣው የሌላኛውን ሰው perspective ካለመረዳት ነው። ወይም በአንቺ ጫማ ሆኜ ነገሮችን ማየት አለብኝ። ሌላው ደግሞ ሁለተኛ ይመጣል፣ customer is always right። ደንበኛ ሁሌ ትክክል ነው። ለምንድነው ትክክል የሚሆነው? የመጣበት angle ልክ ነው። አሁን አንቺ እዛ ጋር ተቀምጠሽ እኔ እዚህ ጋር ሆኜ 6 ቁጥርን ባይ አንቺ የምታየው ስንት ነው? 9 ነው የሚታይሽ። ማን ነው ልክ?
እኔ።
አንቺ ያየሽው 9፣ እኔ ደግሞ 6 ነው ያየሁት። ግን ሁለታችንም እኮ ልክ ነን። አሁን ጭቅጭቅ የሚፈጠረው ግን ምንድነው? ቶሎ argument ኡ ከግለሰቡ ጋር ይሆናል። ከአንቺ ጋር ከመጨቃጨቅ ይልቅ issue ን ለማስረዳት እውቀት ሲኖረኝ ያንቺን አስተሳሰብ ለመለወጥ ስሞክር ስሜታዊ አልሆንም። 6 ነው 9 ነው፣ 6 ነው 9 ነው፣ ግን ጭቅጭቅ ነው። ስለዚህ personal ይሆናል። እሱን ከማድረግ ይልቅ የአንቺን perspective ለመረዳት፣ የተጨበረበረ ዕቃ ነው የሸጣችሁልኝ፣ ትላንትና እንዲህ አይነት መረጃ ሰጥተውኛል፣ አንተ እንዲህ እንዴት ታደርገኛለህ፣ ምግቡ ቶሎ አይመጣም ወይ ሊል ይችላል። From their perspective ነው። አንቺ ግን ትቀርቢና fresh ሆኖ ስለሚሰራ እንዲህ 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 ስለሆነ በዚህ በዚህ ምክንያት ነው ብለሽ ረጋ ብሎ ማስረዳት ነው። እዚህ ጋር አንድ quality ምን አደራ ምለው፣ ሰዎች assertive መሆን አለባቸው። Aggressive መሆን ያለባቸው፣ መናደድ submissive ም ዝም ማለትም የለባቸውም። ሀሳባቸውን በትክክለኛ መንገድ ለሌሎች ሰዎች የማስረዳት አቅም ሊኖራቸው ይገባል እላለሁ። ከዚህ ባለፈ ግን ደግሞ አስቸጋሪ ባህሪ ያላቸው ሰዎች ሊኖሩ ይችላሉ። የተናደደ፣ የተበሳጨ፣ የተቆጣ ሊመጣ ይችላል። አብሬ መቆጣት መጮህ የለብኝ። እኔ እንደውም ረጋ ማለት አለብኝ። በማዳመጥ፣ በመረዳት ሰከን እስኪሉ እስኪተነፍሱ ድረስ መጠበቅ። አንዳንዴ ደግሞ ተጠራጣሪ የሆነ ሰው ሊያጋጥምሽ ይችላል። በጣም ተጠራጣሪ ከሆነ ደግሞ የተጠራጠረበት ምክንያት ምንድን ነው? መረጃ ትሰጫለሽ። Credibility ሽን ነው establish የምታደርጊው። ስለዚህ ያንን ለማድረግ መሞከር ነው እንጂ ምንድነው የሚጠራጠረኝ፣ አያምነኝም እንዴ ምናምን ብለሽ ቶሎ አትይም። ይጠይቃል። አንዳንድ ሰው ከመጠየቅ ነው። ስለዚህ መረጃ መስጠት አለብሽ፣ ግዴታ ነው። አንዳንዱ መወሰንም አይችላል። ምን ልግዛ፣ ይሄ ይሻለኛል፣ ይሄ ይሻለኛል፣ ራስህ ያሰብከው መርጠህ አትመጣም እንዴ ብትይ ከሆነ በውስጥሽ ጥሎሽ ይሄዳል። You lose the business። ስለዚህ ምንድነው የምትፈልገው? ቀለል ያለ ነው፣ እንዲህ ነው፣ እንዲህ ነው። አሁን ምን ታደርጊያለሽ? መረጃ መስጠት ውስጥ ትገቢያለሽ ማለት ነው። አውቃለሁ የሚሉ ደግሞ ሰዎች አሉ። አንተ ነህ ስለ ልብስ የምትነግረኝ አንተ ነህ ሲል፣ እንደውም እንዲህ አይነት ሰዎችን የበለጠ recognize ማድረግ፣ ጥያቄ መጠየቅ፣ acknowledge ማድረግ፣ ከእነሱ ለመማር መሞከር። ምክንያቱም you don't win them እንዲህ አይነት ሰዎችን። ስለዚህ ባህሪያቸውን ተረድተሽ እንደየባህሪያዊ ሁኔታ ሰዎች ላይ tune ማድረግ ነው። ግን ለምንድን ነው ሰዎች አስቸጋሪ የሚሆኑት? ድርጅቶች ወይም አገልግሎት የሚሰጡ ሰዎች ማሟላት የማይችሏቸው ነገሮች ሲኖሩ ነው። ከደንበኛ ጋር በደንብ የማይቀርቡ ከሆነ፣ fair በሆነ መንገድ የማያስተናግዱ ከሆነ፣ መረጃ የማይሰጡ ከሆነ፣ መስተንግዷቸው ደካማ ከሆነ፣ አቀባበላቸው ጥሩ ካልሆነ፣ ቃል የገቡትን መፈጸም ካልቻሉ፣ ቃል በገቡት መሰረት ነገሮችን ፈጽመው ደግሞ መከታተል የማይችሉ ከሆነ normal የነበረው customer አስቸጋሪ ይሆናል። እና ሰው አስቸጋሪ ሰዎችን handle ለማድረግ personalize ሳላረገው ከአንቺ ጋር የሆነ issue ቢያነጋግረኝ ቀጥታ ከአንቺ ጋር መጣላት የለብኝም። ጠረጴዛ የተቀመጠው ለዚህ ነው። ስለዚህ እኔ ጠረጴዛው ላይ ነጥሮ ከአንቺ ጋር ይሄዳል፣ አንቺ ደግሞ ጠረጴዛው ላይ ይመጣል፣ ወደ እኔ ይመጣል እንጂ ፊት ለፊት በሀገርም በግለሰብ ደረጃ ሰው የሚጣላው እኮ ለዛ ነው። Issue ን personalize ያደርገዋል። ከ customer ጋር ያለን issue personalize ማድረግ የለብንም። እዛ የመጣው ሰው ሊስተናገድ ነው፣ የሆነ ነገር አግኝቶ ሊሄድ ነው። ከዛ ውጭ ግን profile ማድረግ የለብሽም። አሁን ትልቁ ችግር እኛ ቢዝነስ ላይ የማየው እኛ ሀገርም profile ያደርጋል። ፊት ለፊት ያ ወንድ ነው ሴት ነው፣ ይሄ ብሄር ነው ያ ብሄር ነው፣ ይሄ ሃይማኖት ነው፣ አይቺ እንደዚህ ነው ያ እንደዛ ነው፣ ይሄ ሊገዛ ይችላል፣ ይሄ ላይገዛ ይችላል። አለባበሱን አይቶ ዝንጥ ያለ ከሆነ ይገዛል ብሎ ይገምታል። ጥሩ ልብስ ካለበሰ ደግሞ don't profile, don't judge book by its cover ይላሉ አይደለ? በአለባበስ መፈረጅ የለብንም። ሰው የመጣውን ሰው በሙሉ customer እስከሆነ አንቺ በሩ እስከገባ ድረስ በቃ ጠብር ገፍ ብለሽ ማስተናገድ አለብሽ። That's why you are there። አስተናግደሽ መረጃ ሰጥተሽ ቢገዛም ባይገዛም ላልገዛው ሰው experience እየሰጠሽ ነው። የገዛው ሰው አንድም ይሁን 100,000ም ገዝቶ እየወጣ ነው። ነገ ጠዋት የምትከታተይበትን follow up ካረግሽ ቢዝነሱ እያደገ እያደገ የማይመጣበት ምክንያት የለም። እኔ ሁሌ እንደ ምሳሌ አነሳዋለሁ። ካፍቴሪያ ቢዝነሳችን ላይ የመጀመሪያ ቀን ከፈትን። ሁለተኛ ቀን አንድ ኢንጂነር ናቸው መጡ። ሲገና ከበር ሲገቡ ስራችን ነው። እኔ ምክትል ማኔጀር ነኝ። አስተናጋጆቹ ብቻ ቢኖሩም ሄጄ እንኳን ደህና መጡ ወደ ግሪን አርት አልኳቸው። ኢንጂነር ከበደ እባላለሁ አለ፣ ሮቤል እባላለሁ። በቃ በደንብ አስተናግጃቸው ቁጭ አሉ። ያዘዙት ግን አንድ ሻይ ነው። 4 ብር ምናምን የሆነ ነው። ሻይ ጠጡ። እየጠጡ እያለ ተግባባን። ጋዜጣ ሰጠናቸው እየወሩ ምን እያለን በቃ ምግብ ልብላ አሉ። አዩሽ፣ ከሻይ ተነስቶ ወደ ምን አደገ? ወደ ምግብ። ሻይ ያዘዘ ሰው በደንብ ሲያዝ ነው ወደ ምግብ ማደግ የሚችለው። Sales ና customer service አብሮ ይሄዳል። አየሽ፣ ሽያጭና customer service፣ ሰዎችን handle ማድረግ የሻይ ጉዳይ ሳይሆን የሰውየው ጉዳይ ነው። ግን ሩዝ በአትክልት ሰጠናቸው። እሱን ደግሞ ሲበሉ የሚገርምሽ ከሩቁ ስናያቸው ጨው በዝቶታል መሰለኝ ፊታቸው ሲቀየር አየን። አሁን ሮጠን ሄድን። ምን ሆኑ ኢንጂነር ስንላቸው አይ ትንሽ ጨው በዝቶታል ምናምን አሉ። አይ መቀየር አለብን። ሱራፌል ይባላል የኔም partner። ሄደን ቀይረን ሌላ ሩዝ በአትክልት ይዘን መጣን። ከዛ ደግሞ ውሃ ሁሉ ሰጠናቸው ጨው የበሉት እንዲጠፋ ብለን። አሁን በ sales ስታየው ኪሳራ ነው አደለ? በቢዝነስ ካየሽው ግን gain ነው። ምክንያቱም እኚህ ሰውዬ delighted ሆኖ ነው የወጡት፣ ረክተው ነው የወጡት። ከዛ ከ2 ቀን ነው ከ3 ቀን በኋላ ሌላ ስምንት ዘጠኝ ሰዎች አስከትሎ የመጡበት ሁኔታ እዛ አካባቢ ለካ የማህበር ኃላፊ ናቸው ሰውየው፣ influential ናቸው። ግን የዛ ቀን አሁን አይ የተሸጠ ዕቃ አይመለስም ወይ እንዳታያቸው ምናምን ብለን ዞር ብንል አስቢው ይሄዳሉ። ያችን የሩዝ በአትክልት 70ም 80ም ከፍለው ይሄዳሉ። ግን ሲወጡ እዚህ ጋር ጨው አብልተውኝ ግሪን የሚባል ከፍተው ብለው በመጥፎ ነው የሚያደርጉብሽ። እና አሁን ካለው አንጻር ነው ሰውን የሚያናድደው፣ እንዲያናድድ የሚያደርገው አገልግሎታችን፣ service አሰጣጣችን ነው። እና አገልግሎታችን አሰጣጣችን ላይ ጥንቃቄ እናድርግ የሚለው እንደው በደንብ ማስመር እፈልጋለሁ።
በደንብ አሁን ያነሳሃቸው ነገሮች እንደውም በ sales እና በ customer service በ theory ደረጃ ያሉ ነገሮችን በደንብ አድርገህ አንስተሃቸዋል። እና real እኛ ሀገር ላይ ደግሞ ወርደው practical ሲደረጉ እነዚህ ነገሮች ትንሽ ክፍተቶች አሉ። ያው እንዳልከው ደግሞ ይስተካከላል ብለን እናስባለን። ምክንያቱም የምር ቢዝነሱን ፈልጎት ቢዝነሱ እንዲያድግለት የሚሰራ ሰው እነዚህ ነገሮች አለማስተካከል አይችልም ብዬ አስባለሁ። ግን ደግሞ ቅድም እንዳልከው በግዴለሽነት፣ በማንለብኝነት አይነት ነገር ከሆነ ሳይፈልግ ራሱ ቢዝነሱ ከቢዝነስ ውስጥ ያስወጣውና ራሱን ሌላ ቦታ ላይ ያገኘዋል።
Exactly፣ በጣም እሱ ነው ችግር እየሆነ ያለው። አሁን እጅ ላይ ያለው ወርቅ እንደ መዳብ ይቆጠራል ይባላል። መዳብ እንኳን ውድ ነው። መጀመሪያ የመጣልሽን customer በደንብ ስትይዥ ነው። አሁን እኮ ቢዝነስ ከባድ ነው ይላል ሰው። አንድ customer ማምጣት ይከብድሻል እንዴ? አንድ customer ካመጣሽ ግን ሁለተኛውን ለማምጣት አትሮጪ። አንድ ያመጣሽው ሰው ላይም ስሪ፣ ተከታታይ ያንን ሰው follow up አድርጊ። አሁን የጠረጴዛ ምሰራ ሰው ከሆንኩኝ በቃ ቢዝነስ ጀመርኩ፣ አንድ ጠረጴዛ አዘሽኝ አይደለ፣ ሰኞ ነው የማረገው ማደርሰው ብዬ ሰኞ ዕለት ጨርሼ እንደውም even ደውዬ ጠረጴዛው ደርሷል የት ላምጣልሽ ብልሽ delighted ነው የምትሆኚው። ከገዛሽም በኋላ ቤትሽ ከሄደ በኋላ ደግሞ ጠረጴዛው ከታች እኮ የሆነች እግሯ ቀለም ያልተቀባለ አይ አይመቸኝም አይመቸኝም ብዬ የምቀር ከሆነ ቢዝነሱ ይዘጋል። እመኚኝ። ሮጬ መጥቼ የፈለገ busy ልሆን ቀለሙን መጥቼ አስተካክዬ እንደውም የሆነች ነገር ልጨምርሎት ብዬ ባስተካከል I am making business። አንቺ ለሌላ ሰው ነው recommend የምታደርጊኝ፣ ሌላ customer ጋር ታመጭኛለሽ። ስለዚህ already እጅሽ ላይ ያለውን customer ማድረግ ነው። የትኛው ሙያ ላይ አሁን የእንጨት ሙያ ያበላል። አንድ የሆነች እቺ እንዲህ አይነት ነገር ምሰሪ ከሆነ እጀታው ተገነጠለ። አሁን ይሄንን ምሰራ ከሆነ እጀታው ከተገነጠለ ተገነጠለ ስባል ሄጄ መጥቼ ማስተካከል መቻል አለብኝ። ግን ምን ይሆናል? Hit and run ነው የሚሆነው። በቃ መሸጥ መሮጥ፣ መሸጥ መሮጥ፣ ቀብድ ተቀብሎ ወደሚቀጥለው ሰው መሄድ። የትኛው ሙያ ላይ ሰዓትሽን አክብረሽ customer ኡን አክብረሽ delight አድርገሽ የምትሰሪ ከሆነ፣ ለምሳሌ event ላይ decor ላይ ምናምን የሚሰሩ ከሆነ፣ ሰርግ ከሆነ እነዛ ሙሽሮች በአመቱ ልጅ እንደወለዱ አውቀሽ እንኳን ደስ ያላችሁ ብሎ አለመደወል የ business person አይደለም። ምን ይጎዳሻል? መደወል አይደለም፣ የሆነ አበባ ስጦታ አድርገሽ ሄደሽ እንኳን ደስ ያላችሁ ከእንትን እንትን decor ነው ብትይ በቃ አለቀ። ያቺ ደግሞ ሴትዮ ያ ሰውዬ ስንት የተጋባ ሰው ያውቃሉ። Customer ይልክልሻል። ስለዚህ follow up ማድረግ መከታተል በረጅም ጊዜ partner ማለት ያ ነውና እነዚህ ነገሮች የተጣመሩ ከተሰሩ ለውጥ የማያመጡበት ምክንያት የለም።
በትክክል። ይሄን ነገር ሳስተውለው አሁን ለአንተ ራሱ በህይወትህ ላይ በደንብ የጠቀመህ ይመስለኛል። ከስራው ባሻገር ራሱ አሁን እኔ አንተን ሳውቅህ በጣም ሰዓት አክባሪ ነህ፣ በጣም ሰው አክባሪ ነህ። ትንሽ ትልቅ ሳትል ነው ሁላችንንም ራሱ እኛን በምንተዋወቀው ራሱ በደንብ ጠብ እርግፍ ብለህ የምታናግረን እና ይሄ ምናልባት የስራው ተጽዕኖ life ህ ላይ የገባ ይመስለኛል።
እኔ እንደው ሁለት ነገሮች እላለሁ። Your network is your net worth እላለሁ። የሰው ትርፍ የለውም። ዛሬ የምታውቂው ማንኛውም ሰው ነገ ጠዋት የት እንደምታገኘው አታውቂውም። እኔ ተማሪዎቼን ድሮም ሳስተምር ነገ ጠዋት ትልቅ ቦታ እንደሚደርሱ አስቤ ነው ማስተምራቸው። የትኛውም ይሁን የትኛው እኩል ነው treat የማደርገው። ያ ምናልባት አሁን ከስንት ዓመት በኋላ ስትገናኙ ወይ አስተማሪ ምናምን ብሎ ሰው ነው አለዚያ መጥፎ አስተማሪ ብትሆኝ ይሄ ሰውዬ ብሎ በእንትንም ሊመታ ይችላል። ስለዚህ ሰውን ማክበር ላለው። ሌላኛው ግን እንደው እዚሁ ላይ የማነሳው መንፈሳዊ ነገርም ጥሩ ነው ብዬ አስባለሁ። ያው ይቅርታ ማድረግ ሁሉም ሰው እንደየሃይማኖቱ፣ መንፈሳዊ ስል ሃይማኖት እያወራው ሳይሆን እንደየሃይማኖትሽ ሰውን ማክበር፣ ሰውን value ማድረግ። ማንኛውም ሰው በፈጣሪ አምሳል የተፈጠረ ነው። ትልቅ ይሁን ትንሽ whatever፣ ሰውን ማክበር የምትችይ ከሆነ፣ honor humble የምትሆኝ ከሆነ፣ ያው ሰው ስለሚል ነው ትሁት መሆን፣ በቃ humble መሆን፣ attitude ሽን ቀና ማድረግ፣ ሰው ላይ ተስፋ መጣል። ይሄ ሞኝነት ይመስለዋል ብዙ ሰው፣ ግን ሞኝነት አይደለም። በቃ ሰው ላይ እምነት፣ humanity ላይ ሰው ተስፋ ከሌለው፣ ሰው ላይ ተስፋ ከሌለው ነገ ሊሄድ አይችልም። እና maybe ያ ነው ከቤተሰብ የምትወስጂው፣ ከአካባቢ የምታያቸው ምናምን ነገሮች ይኖራሉ። ግን በተቻለ አቅም በቃ ቀና ሆኖ ከሰዎች ጋር መልካም ግንኙነት፣ ብዙ ሰውም ስለማገኝ ነው የምለው። በቃ የትኛውም ሰው ነገ ጠዋት ተስፋ አለው፣ ይቀየራል፣ የማደግ እድል አለው፣ ፈጣሪ እድል ይሰጣል የሚል እምነት አለኝ። እና ያንን ሌላው ሰው ደግሞ ቢያገኘው የሚል እምነትም ስላለኝ ነው እዚህ የምመጣው፣ የትም ቦታ የማደርገው። እና thank you, thank you።
የሰዓቱን ነገር ግን አልመለስክልኝም። ሰዓትን በጣም አክባሪ ነህ። Time management።
እንግዲህ class ም አስተማሪም ስትሆኝ I don't know ከድሮም ጀምሮ በዚህ ነገር ነው ያደግኩት። እና የአበሻ ቀጠሮ ምን የሚለው ነገር እኔ አይመቸኝም። እኔ የራሴን ኃላፊነት መወጣት እፈልጋለሁ። ሰርግም ይሁን ምንም ይሁን 12 ሰዓት ከተጠራ ጥሪ 12 ሰዓት ነው የሚሄደው። በቃ እኔ እዛ ሆኜ ሌላ ነገር የምሰራውም ካለ ምን ከሆነ አደርጋለሁ። Training ም ከሆነ እላለሁ። አሁን ለምሳሌ እኔ አርፍጄ ብመጣ ተማሪዎች ወይም አሰልጣኞች ቁጭ ብለው እኔ በኋላ ብመጣ ትክክል አይደለም። አንዳንዴ አሰልጣኞችም አስተማሪዎችም ያረፍደዋሉ እና time management በቃ life management ነው ብዬ ነው የማስበው። ስለዚህ ዲሲፕሊን፣ ጊዜን በአግባቡ የመጠቀም ነገር ግዴታ ነው። ስራ ላይ ከሆነ በተለይ በጣም I'm serious፣ ስራ ላይ በደንብ በሰዓት የመገኘት ምን የማለት ነገር እወዳለሁ።
ያው እኛ ጋር ደግሞ ብዙዎቻችን ጋር ያለ ክፍተት ነው። Even እንደ ተፈላጊነቱ ላይ ይታያል። ምናልባት አስተውለው ይሆናል እና 10 ሰዓት ቀጥረኸው 11 ሰዓት ምናምን ይመጣል። Busy ነኝ፣ በዚህ ወጥቼ በዚህ ገብቼ፣ ከዛ ያ እንትን የሆነ በጊዜ ስደርስ መሄጃ ያጣሁ መሰላቸው እንዴ ምናምን የሚል ከየት የመጣ culture እንደሆነ ራሱ አላውቅም። እና እንደዚህ አይነት ነገር ስላለብን ይመስለኛል ሰዓት ላይም ብዙዎቻችን በጣም እንትን እንላለን እና ይሄ አሁን ግን ይሻላል፣ ያው እየተስተካከለ ይሄዳል ብዙ ነገር። ያው አሁን ላይ ሰዓት ዋጋ እያለው ስለሆነ ምናልባት በፊት ላይ ለመኖር የሚደረገው ሩጫ ቀላል ነበረ። አሁን ደግሞ ያለው ነገር በደንብ survive ማድረግ ከባድ ስለሆነ በሰዓት ነው ሁሉ ነገር። እዚህ ጋር full day የሚሰራ ሰው ካለ ቀጣይ part time ስራ ይኖረዋል። እዛ የሚሄድ ሰው የሚጠብቀው client ይኖራል። እንደ ቅድምም እንዳነሳነው ደግሞ የተመራቂ ቁጥር ብዙ ነው፣ የስራ ፈላጊ ቁጥር ብዙ ነው እና ዛሬ አንተ አርፍደህ እንትን ብትል ሌላ የሚያገኘው ሰው አለ። አንተ ብቻ አይደለህም በዛ ዘርፍ ያለኸው ነገር የሚለው ነገር ስላለ በደንብ ሰዓትን በአግባቡ ይዞ፣ በተለይ ደግሞ customer service በደንብ ዛሬ አውርተንበታል። Customer service እንግዲህ ለራስም ጭምር ነው። ያው ብዙዎቻችን ራሳችንን አይደል የምንሸጠው። Sales ማለት ያው ካንተ እንደተማርኩት እቃዎችን መሸጥ ብቻ ሳይሆን ራስንም መሸጥ ጭምር ስለሆነ ራስ ላይም በደንብ መስራት ያስፈልጋል ብዬ አስባለሁ።
ምናልባት እንደ time ላይ የምጨምረው ምንድን ነው፣ ቅድም ስላነሳነው ነው፣ ገንዘብ የተለያዩ ነገሮች እኩል ላይሰጡን ይችላሉ። ጊዜ ግን እኩል ነው የሚሰጠን። እኔ እንደውም ሁሌ በሰከንድ ነው ማስቀመጥ የምፈልገው። በቀን ውስጥ 86,400 ሰከንድ ነው የሚሰጠን። በዛ ደረጃ አውርደን ልናየው ይገባል። 86,400 currency ነው ይሄ። But highest value ያለው currency ፈጣሪ ስለወደደን የሚሰጠን ነው። ጠዋት 12 ሰዓት ከ00 ላይ ውቭ ብሎ account ኣችን የሚጨመር ነው። በቃ that's more than enough። 12 ሰዓት ላይ ተነስቼ 1 ሰከንድ፣ 2 ሰከንድ፣ 1 ደቂቃ፣ 1 ሰዓት የምጠቀመው እንዴት ነው? ቀኑ እንዴት ነው የማሳልፈው? ያንን አግባብ ባለው መንገድ የማደርገው ከሆነ urgent የሆኑ ስራዎችን ቶሎ እየሰራሁ important የሆኑ ነገሮችን እያደረግኩ ከሄድኩ ጥሩ ነው። እንደ በቀጠሮ የመገኘት ያለመገኘትን ብቻ ሳይሆን በተሰጠኝ ስራ Deadline ሳይደርስ ስራው ላይ ትኩረት አድርጎ መስራት። አንዳንድ ጊዜ የስራ ጉብዝና በጠዋት ገብቶ ማታ ይመስለዋል ብዙ ሰው። አንዳንድ ስራ ቦታ እኔ አሁን የዛ ዲሲፕሊን የለኝም ብዙ። አሁን በ2 ሰዓት ገብተህ ቢሮ ጠዋት early ነው የምገባው ወይ ስራውን ካለ ጨረስኩም ቀድሜ ልወጣ እችላለሁ። እንግዲህ በመቆየት ሂደት ውስጥ የሚመጡ ነገሮች ናቸው። ግን disciplined መሆን፣ አሁን 12 ሰዓት ገብቼ ማታ የምወጣበት ሰዓት 12 ሰዓት ከሆነ ቢሮ ገብቼ am I productive? ጊዜን በምን ተጠቀምኩበት? ያልሆነ ነገር social media ምንም ምንም ሳይ ውዬ የማሳልፈው ከሆነ ማንን ነው የምሸውደው? ራስን ነው የምሸውደው። Productive የሆነ ነገር ማድረግ ነው። ብዙ ጊዜ ከስራ በኋላ ያለችዋ ደግሞ አለች። እሷ ላይ ምንድነው የምሰራበት? ምንድነው የማደርግበት? ባለፈው አሁን አንድ unit ያስተማርኳት ልጅ ቢሮ መጥታ ነበር። ጎበዝ ነች እና ልጆች ነው የምታስጠናው። በቃ ህጻናት ልጆችን በየቦታው በእሱ አድርጋ ወደ 30 40 ሺህ ብር ድረስ ታገኛለች በወር። አሁን ደግሞ ከእሷ ላይ ደግሞ አድርጋ አንድ ባህላዊ ምግብ cookies ኦች ደግሞ organize አድርጋ ሰርታ እንደውም እንድትቀምስልኝ ብላ ትላንት ከትላንት ወዲያ ቢሮ ሁሉ መጥታለች። አሁን ሰው ጊዜውን በአግባቡ ከተጠቀመ ጠዋት early፣ ማታ ከስራ በኋላ። ድሮ አንድ አለቃችን ነበሩ ዶክተር እና ምን ይላሉ፣ ይቺ የሰነፎች ሰዓት ነው የምላት አሉ። ከ11 ሰዓት እስከ ማታ 4 ሰዓት ያለችው በቃ ምንድነው ቤት ይኬዳል፣ ራት ይበላል፣ ቲቪ ይታያል፣ ይተኛል። የሰነፎች ሰዓት። በሱ ሰዓት ምን እየሰራው ነው? ማታ ላይ የሆነ ነገር ማድረግ ይቻላል። Early ጠዋት ተነስቶ የሆነ ስራ መስራት ይቻላል። እና እንደ የተወሰነ ሰዓት at least በዚህ routine ውስጥ ብታልፊ at least ወደሚቀጥለው phase፣ ወደሚቀጥለው chapter of your life ይወስድሻል። ያ በ6 ወር፣ በአንድ አመት፣ 6 ዓመት፣ 5 ዓመት ሊሆን ይችላል። መክፈል የሚገባሽን ዋጋ መክፈል አለብሽ። ለሁሉም ጊዜ አለው በተሰጠን opportunity። እና በጣም ትልቅ ነጥብ ነው ያነሳሽው። ጊዜ ወርቅ ነው፣ ከወርቅም በላይ ነው። ጊዜን በአግባቡ መጠቀም። ይሄ ደግሞ በቃ እንደ 47 ዓመት ሰው ነው የምለው። እዚህ ጋር ስቀመጥ እኔና አንቺ መካከል ይሄ ጠረጴዛ አይደለም ልዩነቱ፣ በ audience ኦች እና በእኔ መካከልም ብዙ የእድሜ ልዩነት አለ። ጊዜያችሁን በአግባቡ ተጠቀሙበት። አላስፈላጊ ነገር ላይ አለማባከን፣ value add ማያረግ፣ ከማይጠቅም ጓደኛ፣ ከማይጠቅም social media፣ ጊዜን የሚበላ ጉልበትን የሚበላ ነገር በሙሉ ሰው መሸሽ አለበት። ከዛ ሲያደርግ የሚተርፈው ጊዜ ለጥሩ ነገር ይውላል። አሁን ትልቁ ችግር ያለው ይሄ ነው ብዬ ገምታለሁ። በቃ value add የማያደርግ ነገር ላይ ማተኮር የለብንም ብዬ ነው እንደው አደራ የምለው።
ያው በትክክል ጥሩ ነጥብ ነው ያነሳው። እንግዲህ ስለ ጊዜ ስላነሳን ብዙ ጊዜ በፊት ላይ ወይ ደግሞ አሁንም የሚባል አባባል አለ አይደለ? ጊዜ ወርቅ ነው ይባላል። አሁን ላይ ግን I think ጊዜ ህይወትም ይመስለኛል ከወርቅም አልፏል እና ወርቅ ምናልባት በጊዜ ተሰርቶ የሚመጣ ገንዘብ ሊገዛው የሚችል ነገር ነው እና አሁን ላይ ግን በቃ ጊዜ ምንም ነገር ሊገዛው አይችልም። በቃ ህይወትም ጭምር ነው እና ይሄ ስለ ጊዜ አንስተህ የመከርከን የነገርከን ነገሮች በጣም value ያለው ነገር ነው ብዬ አስባለሁ። ያው ጊዜን ነው የሚሸጠው። እንደውም አሁን ላይ አስተውለህ ከሆነ ብዙ ሰው ጊዜ የለም ምናምን፣ በጣም ጊዜው እንዴት ይሄዳል፣ 2017 አመቱ ባንድ ያለቀ፣ ልክ አምናም 2016 በጣም ጊዜው አለቀ እያለን ነበር እና ሁሉም ሰው even ስራ ላይ ያለ ሰው ብቻ ሳይሆን even ቤት ውስጥ ቁጭ የሚል ሰው ካለ ራሱ ስትጠይቃቸው ጊዜው በጣም ይሄዳል ነው የሚሉት። ቁጭ ብዬ ስነሳ መሸ ነጋ ነው። እና ምን አስተዋልኩኝ መሰለክ ሰሞኑን እንደውም ጊዜው እንደዚህ ይሄዳል፣ በጣም ጊዜው ይፈጥናል ምናምን የምንለው ጊዜው ምንም የተቀየረ ነገር የለም። 24 ሰዓት 24 ሰዓት ነው የነበረው እና ከምን ተነስቶ ነው እንደዚህ ጊዜው ይሄዳል የምንለው? ህፃኑም፣ አዋቂውም፣ ተማሪውም፣ እናቶቻችን ወላጆቻችንም ነው እንደዚህ የሚሉት እና ሁሉም ሰው ጊዜው ይሄዳል ጊዜው ይሄዳል ካለ ምናልባት እኔ ብዬ ያሰብኩት ወይ ደግሞ እንደ ራሴ ግምት የወሰድኩት ምንድን ነው መሰለክ፣ survive ለማድረግ የምናወጣው effort በጣም ከፍተኛ ሆኗል ማለት ነው። ምናልባት በፊት ግማሽ ቀን ሰርተን 2 ቀን የሚያስኖረን ይሆናል። አሁን ግን 2 ቀን ሰርተን ግማሽ ቀን ስለሆነ የሚያኖረን መልሰን አሁንም ለመኖር ትግል ነው፣ ለመኖር ሩጫ ስለሆነ ያ routine ጊዜያችንን በጣም አጥብቦታልና survive ለማድረግ ሩጫ በሆነ ሰዓት ላይ ጊዜን አውቆ በአግባቡ አለመጠንቀቅ፣ በአግባቡ አለመጠቀም ወይ አለመያዝ እኔ እንጃ ያው ብኩንነት ነው የሚሆነው።
እንደው ምናልባት አንድ ሁለት ሞዴሎች እንደው ባነሳልሽ፣ አንዳንዴ ያው ጊዜ አይቀየርም ብለሽዋል። 86,400 ሰከንድ፣ 24 ሰዓት፣ ወር ወር ነው፣ አይቀየርም። ድሮ አሁን የሚባል ነገር የለም። ግን priority መስጠት የሚገባው ነገር ላይ priority እንስጥ። ቅድሚያ መስጠት የሚገባ ነገር ምንድን ነው? አንዳንድ ጊዜ ጊዜ የሚባክነው ቅድሚያ መስጠት በማይገባን ነገር ላይ እንባክናለን። አላስፈላጊ የስልክ conversation፣ ስለ ሌላ ሰው እናወራለን። ቢሮ ውስጥ ቁጭ ብሎ ማማት መቦጨቅ ይኖራል ወይ social media Priority ያችን ነው ወይ? ሁለተኛ reduce፣ መቀነስ የሚገባንን ነገር ደግሞ መቀነስ፣ በቃ የማያስፈልጉ ነገሮችን፣ time wasters የምንላቸው ነገሮች መቀነስ። ሶስተኛውና ብዙ ሰው ውስጥ የሌለው ደግሞ ማቀድ ነው፣ ፕላን ማድረግ። ለምሳሌ ነገ ሰኞ ነው። ሰኞ እንዴት አድርጌ ነው አቅጄ የምሰራው? ጠዋት እንዲህ አደርጋለሁ፣ ቀን እንዲህ አደርጋለሁ፣ ከሰዓት እንዲህ አደርጋለሁ ብሎ programmed ሆኖ መሄድ። Urgent የሆኑና በጣም አስፈላጊ important የሆኑ ጉዳዮችንና አላስፈላጊ የሆኑ urgent ያልሆኑ ስራዎችን አለመለየትም አንዳንዴ ድብልቅልቁ እንዲወጣብን ያደርጋል። So time management እንዴት ነው? ጊዜ አጠቃቀሜ እንዴት ነው? ሳምንቱ እንዴት አለፈ? እንዳልሽው አመቱ እንዴት አለፈ? 2018ም ሲመጣ the same እንዳይሄድብን ሰኔ ደርሷል። አሁን እዚህ ሐምሌና ነሐሴ ነገ ምንድነው የምሰራው? ከነገ ወዲያ ምንድነው የምሰራው? የሚቀጥለው ሳምንት የሚለውን ትንሽ ሰው ፕላን አድርጎ ቢንቀሳቀስ እያንዳንዷን ደቂቃ፣ እያንዳንዷን ሰከንድ አግባብ ባለው መንገድ ሊጠቀምበት ይችላል ብዬ አስባለሁ። ይሄ ገንዘብ ከማግኘት ብቻም አይደለም፣ ከብዙ አቅጣጫ የምትሄጅበት ቦታ ላይ ጊዜ የሚያባክኑ፣ ጊዜ የሚወስዱ ነገሮች ነው። ጠዋት እንገናኝ፣ ከሰዓት እንገናኝ ደግሞ የሚልሽ አለ። Next week እንገናኛለን ይልሻል። ሳምንት ብዙ ነው፣ ከሰዓት ብዙ ነው። 8 ሰዓት ካለ ለዚህ ነው 8 ሰዓት ላይ በጣም serious የምሆነው። 10 ሰዓት ከሆነ 10 ሰዓት ነው። ቢሮ የሆነ ሰው ቀጥሮኝ 2 ሰዓት ብሎ አርፍዶ ቢመጣ I'm sorry ነው የምለው። የሚቀጥለው ደግሞ ሌላ ቀጠሮ አለ። ሰው ግን በደንብ ጊዜን አጠቃቀምን seriously እንዳልሽው pressure ኡም ስላለ፣ በአንድ ስራ ብቻ ልንገፋው ስለማንችል፣ ህዝብ ቁጥር ጨምሯል፣ ተመራቂ ቁጥር ጨምሯል። ስራ ላይ ጊዜ ላይ በደንብ ታታሪ ሆነን መስራት አለብን። ድሮ ታታሪው አየለ የሚል ነበር አማርኛ መጽሐፍ ላይ ትዝ ይለኛል። ጠዋት ተነስቶ እንዲህ ያደርጋል፣ ያጸዳል፣ እንዲህ ያደርጋል፣ እንዲህ ያደርጋል የሚልና እንዲህ አይነት ትምህርቶች መምጣት አለባቸው። ታታሪነት ጊዜን በአግባቡ ተጠቅሞ value add እያደረጉ መቀጠልን ስለሚያሳይ ነው። More than ever ደግሞ አሁን የቴክኖሎጂው ደግሞ በዚህ በኩል ጊዜ እንዲቆጥብ የሚረዳሽ አለ። አንድ ቦታ ቁጭ ብለሽ ብዙ ሰው ጋር መድረስ ስለምትችይ ያንን ደግሞ አግባብ ባለው መንገድ መጠቀም ይፈልጋል። So ጊዜን መዋጀት ፈጣሪም የሰጠን ትልቁ ስጦታ እሱ ስለሆነ፣ የምንጠየቅበትም ስለሆነ በወጣትነት በጉብዝና ወቅት መስራት፣ መድከም፣ መልፋት፣ ተስፋ አለመቁረጥ ያ የ mindset ጋር ከ attitude ጋር ስለሚገናኝ እሱንም አብሮ መሄድ የምትለዋል ለመንገር ነው።
በትክክል ጥሩ ሀሳብ ነው ያነሳኸው። ወደ አንተ ደግሞ personal life ልመለስና ብዙ ጊዜ ከስራ ውጭ ያለህ life እንዴት ነው የምታሳልፈው? ያው ቅድምም በመግቢያችን ላይ እያወራን ነበረ ልጆች እንዳሉና ከእነሱ ጋር ያለውን ነገር፣ ምክንያቱም አሁን ላይ በምን አምናለሁ መሰለ፣ ነገ ያው እንደ እንትን ላውራና እንደ ወላጅ ሁኜ ላውራና ነገ ላይ የሚመጡት ሀገር ተረካቢ ትውልዶች ናቸው ነው። ስለዚህ እነሱ ላይ ደግሞ ለመስራት አሁን ያሉ ልጆችን በስርዓቱ በአግባቡ ይዘን የሚሄዱበትን፣ ቅድም ስለ passion አውርተናልና passion ኣቸውን ለይተው ፍላጎታቸውን አውቀው እንዲሁም የሚሄዱበትን መስመር እያስተካከለ መሄድ ደግሞ የወላጅ ኃላፊነት ነው ብዬ አስባለሁ እና እንደ ወላጅ ደግሞ።
Thank you፣ አመሰግናለሁ። እንደው በስራ ዓለም ወደ 25 ዓመት አካባቢ ቆየሁ። በትዳር ዓለም ደግሞ አሁን ወደ 21 ዓመት አካባቢ ቆይቻለሁ። ወደ 22ኛው እየሄድኩ ነው። ጥቅምት 21 ሲመጣ ሁለት ልጆች አሉኝ። የ18 ዓመት ልጅ ማትሪክ የሚፈተን ነው። 12 ዓመት ደግሞ ሴት ልጅ አለችኝ። ከስድስት ወደ ሰባት ነው ያለፈችው። እንደ አጋጣሚ ሆኖ last week እንደውም ትላንት ሰርተፍኬት ተቀብለዋል። አጋጣሚውም ደስ ይላል። ሁለቱም ሜዳሊያን የተሸለሙት የ rank ተማሪዎች ናቸው። ፎቶቸውንም አድርገው ያሳዩበት ሁኔታ አለና እንደ እሱ አንድ መለኪያ ሆኖ እያለ ግን እንደ ቤተሰብ ጊዜ መስጠት ነው ነው የምለው። አሁን ቅድም ያወራነው ማለት work life balance፣ ስራና የግል ህይወት። እኔ ወደ ቤቴ ነው ሮጬ የምሄደው። ጓደኛ ምንም ምለው ነገር የለም። ያው ድሮ ከውጭ እንደመጣሁ ሁለት ጓደኞች ነበሩኝ። በቃ ከዛ በኋላ ጓደኛዬም ሁሉ ነገርም ቤተሰብ ነው። በቃ ወደ ቤት ነው የምሄደው። ልጆቼ ጋር ጊዜ አሳልፋለሁ፣ አብሬያቸው እወጣለሁ፣ ቢሮ ወስዳቸዋለሁ። ያ መጋበዝ፣ ማጫወት፣ አብሮ መሆን ነው እና quality time ከሰጠሽ ጥሩ ነው። መንፈሳዊ ህይወት ላይ እንዲበረቱ የምችለውን ጥረት አደርጋለሁ። ልጅ ፈሪሃ እግዚአብሔር እንዲኖረው ካረግሽ እርምጃውን በደንብ አስተካክሎ እንዲሄድ ማድረግ ነው እና ምናልባት የነገ ወላጅን ብለሽ ስለጠየቅሽኝ ብዙ ወላጅ ጥሩ ምግብ፣ ጥሩ ትምህርት ቤት እንዴት ይወለዳል አሁን ምንም ነገር ሳይኖረኝ ምናምን ይላል አይደል? ነው ልጅ የሚፈልገው አንቺን ነው። የኔ ልጅ አባቱ ነኝ፣ እኔ ነው የሚፈልገው። መላፋት፣ መጫወት። የኔ አባት አሁን ኮሎኔል ነው። አሁን almost ወደ 81 ዓመቱ ነው። የአባትነት ምን ታስታውሳለህ ብትኝ ዩኒፎርም አለባበሱና እንላፋለን፣ ላዩ ላይ እየዘለልን እንወጣለን እና ዘለን ወጥተን የምናቅፈው በጣም ጥንቅቅ ያለ ነው። Shave አድርጎ ጺሙን ኒቪያ የሚቀባዋል እና እሱን ነው የማሸተው። በቃ የእሱ ሽታ ነው አሁን ድረስ ትዝ የሚለኝ። ቀላል አይደለም። አሁን ያ experience ነው እንጂ ምን ሰጠኝ ምን አደረገልኝ ምናምን የሚለው ነገር አይደለም። በቃ ብዙ ቤተሰቦች ግን ይሄ miss ያደርጋሉ። እዚህ ሲሮጡ፣ እዛ ሲሄዱ፣ እዚህ ሲሄዱ፣ ምን ሲሉ ከልጆቻቸው ጋር ያለውን quality time lose ያደርጋሉ። ስለዚህ ቤተሰቦች ለልጆች ጊዜ መስጠት፣ ባል ለሚስት፣ ሚስት ለባል quality time አብሮ መሆን፣ ማታ ማታ አሁን መጽሐፍ ቅዱስ አንብበን የምናሳልፍበት፣ አንዳንዴ እንደውም እኛም ይሰለች፣ ባለቤቴ እንደውም serious ነች በጣም፣ ከማታ ቁጭ ብለን አራታችንም የተወሰነች የእግዚአብሔር ቃል ተነቦ የምናሳልፋት ጊዜ አለች። ያ quality time ነው። አብረሽ የምትሆኝበት አለ። ያስ quality time። እሁድ church መሄድ፣ አብረሽ በቻልሽው አቅም dine የምታደርጊም ከሆነ የምትጫወቺም ከሆነ ጊዜ ማጥፋት እና እንደ አባት እንደ ቤተሰብ በተቻለ አቅም ልጆች ስጦታም ቢሆን እዳ ነው፣ ግዴታ ማብቃት አለብሽ። መውለድ ብቻ በራሱ በቂ አይደለም እና ጊዜ መስጠት የሚለው ላይ ነው በጣም ማስመር የምፈልገው። በእግዚአብሔር ነገር ላይ እንዲሆኑ ማድረግ፣ ትምህርታቸው ላይ ትኩረት አድርገው እንዲሄዱ ማድረግ፣ ሁለት ሶስት ሙያ እንዲይዙ ማድረጉ important ነው ብዬ አስባለሁ።
ደስ ነው የሚለው። አመሰግናለሁ። እንግዲህ ሮቤልዬ በጣም ብዙ ነገሮችን አጫውተኸናል። እንግዲህ በተጣበበ ጊዜ ዛሬ በተለይ ከቤተሰብ ጋር በደንብ ስለ ጊዜ በደንብ አውርተናል እና ካለህ ጊዜ ላይ እዚህ እኛ ጋር ደግሞ መጥተህ ይሄን የመሰለ ቆይታ ስላደረግን በደንብ ደስ ብሎኛል። ብዙ ተምሬያለሁኝ። ስለመጣህ በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ
እናንተም ቆንጆ ፕሮግራም እየሰራችሁ ነው። ወጣት ላይ በቴክኖሎጂ የሚደርስ፣ ብዙ ሰው ጋር የሚደርስ ፕሮግራም ነው። አንቺም በዚህ እድሜ ደግሞ እንዲህ አይነት ነገር መርጠሽ ማድረግሽን በጣም ነው appreciate ማድረግ የምፈልገው። እንደ አባትም እንደ ጓደኛም እንደ professional ም የምትሰሩትን ስራ ፈጣሪ ባርክላችሁ። እናንተም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። መልካም የስራ ጊዜ። Thank you very much። አመሰግናለሁ።
እንግዲህ ከሮቤል ጋር የነበረን ቆይታ ይህንን ይመስላል። ብዙ እንደተማራችሁበት፣ ብዙ እንዳገኛችሁ ተስፋ አድርጋለሁኝ። በቀጣይ ደግሞ በሌላ ዘርፍ በአዲስ እንግዳ እንገናኛለን። እስከዛው ድረስ ቸር ቆዩን። Subscribe ማድረጋችሁን ደግሞ እንዳትረሱ።